ሶስተኛውን ክፍለ ጊዜ ልንቀጥል በአንድ ርዕሰ ጉዳይ ላይ ማለት ነው ተቀጣጥረን ነበር። ይኸው እግዚአብሔር ረድቶን እንደገና ተገናኝተናል። ስለዚህ ወደ ሶስተኛው ሀሳብ ዛሬ እገባለሁ ማለት ነው። ስለ እግዚአብሔር መለኮታዊ ምሪት ነው እየተመለከትን ያለነው። ምንን በመጠቀም ይመራናል? ለምን ይመራናል? መልስ አግኝተንለታል። እስከ መቼ ይመራናል? መልስ አግኝተንለታል። በምን አይነት መንገድ ይመራናል? መልስ አግኝተንለታል ከእግዚአብሔር ቃል። አራተኛው ጥያቄያችን ምንን በመጠቀም ይመራናል ነው። ይሄንን በጣም በጥንቃቄ መናገር እፈልጋለሁ። እናንተ በጥንቃቄ እንድትሰሙኝ እፈልጋለሁ። Order ኡ እንደተጠበቀ መሰማት አለበት። Order ኡ ስል ምን ማለቴ ነው? እግዚአብሔር እኛን ለመምራት የሚጠቀምበት ነገሮች አሉ። ከነሱ ውስጥ አንደኛ ወይም ከፊት ሳስቀድም ሆን ብዬ ነው ከፊት ያስቀደምኩት። በዋናነት እግዚአብሔር እኛን ለመምራት የሚጠቀምበትን ነገር እንዳንስተው ስለምፈራ ነው። ሶስተኛ አራተኛ ደረጃ እኛን ለመምራት የሚጠቀምበትን አንደኛ አድርገን ካመጣነው በጣም ከፍተኛ ችግር ውስጥ ሊገባ ይችላል ህይወታችን እና እሱን እንጠንቀቅ። በዋናነት እግዚአብሔር በዋናነት እኛን ለመምራት የሚጠቀምበት ቅዱስ ቃሉን መጽሐፍ ቅዱስን ነው። ክብር ለእግዚአብሔር ይሁን። በዋናነት የኛ የህይወታችን መመሪያ manual ኣችን፣ map ኣችን፣ በዚህ በጨለማ ዓለም ውስጥ ስንርመሰመስና ስንኖር መግቢያ መውጫውን የሚያሳየን፣ አቅጣጫ የሚጠቁመን ይሄ በእጃችን ያለ የእግዚአብሔር ቃል መጽሐፍ ቅዱስ እንደሆነ መርሳት የለብንም። በመዝሙር 119፣ መዝሙር 119 ቁጥር 105 ላይ ሕግህ ለእግሬ መብራት ለመንገዴ ምንድን ነው? ብርሃን ነው። ቅዱስ ቃልህ፣ አንተ እንድኖርበት የሰጠኸኝ ቅዱስ ቃልህ፣ ሕግህ ለእግሬ መብራት። መብራት የሚያስፈልገው ጨለማ ቦታ ላይ ነው። ሳይጨልም መብራት ምንም አይሰራልንም። ይቺ ዓለም ጨለማ ናት፣ በክፉ የተያዘች ዓለም ናት። እኔን ደግሞ ስትፈልገኝ፣ ስትጠራኝ፣ ስታድነኝ በአንዴ ምንጥቅ አድርገህ አልወሰድከኝም ከዚህ ዓለም። እዚህ ዓለም ውስጥ ነው ያስቀመጥከኝ። ግን በዚህ ትርምስምስ በሚያደርግ ዓለም ውስጥ ስኖር እኔ በብርሃን እንድመላለስ የሚያደርገኝ ምንህ ነው? ሕግህ ነው፣ ፈቃድህ ነው፣ የተገለጠው ያንተ ቃል ነው። እሱ ሕግህ ለእግሬ መብራት ነው፣ ለመንገዴም ምንድን ነው? ብርሃን ነው ብለው ይህንን ዝማሬ በመዝሙር 119 ቁጥር 105 ላይ እንመለከታለን። ስለዚህ እግዚአብሔር ልጆቹን በምድር ላይ ስንኖር በዋናነት ለመምራት የሚጠቀምበት ቅዱስ ቃሉ እንደሆነ በፍጹም መረሳት የለበትም። በመጀመሪያ እግዚአብሔር በዘፍጥረት መጽሐፍ ላይ ራሱ ምዕራፍ 2 ላይ ስትመለከቱ፣ ምዕራፍ 3 ላይ ስትመለከቱ እግዚአብሔር ከአዳምና ከሔዋን ጋር በነበረው ግንኙነት ቃል ነው የሰጣቸው። የሚተዳደሩበትን መመሪያ ነው የሰጣቸው። ይሄን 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 አስተዳድሩ፣ ግዙ፣ ብሉ፣ ይሄኛውን ግን አትብሉ። እንግዲህ ሕግ ነው፣ ትእዛዝ ነው የተሰጣቸው። ልክ እሱን ሲጥሱና ሲወድቁ እነሱ አይደሉም በምን መንገድ እግዚአብሔርን እንቅረበው ብለው ሲጣጣሩና ሲሞክሩ የምናየው። ራሱ እግዚአብሔር መጥቶ አዳም ወዴት ነህ ብሎ ሲያናግር ሲጠይቀው እንመለከታለን። ያው የመለሰው መልስ አለ። ሔዋን ተጠየቀች፣ የመለሰችው መልስ አለ። በኋላም እግዚአብሔር ቃል ነው የሰጣቸው፣ promise ነው የገባላቸው። በአንተና በሴቲቱ ዘር መካከል ምን አደርጋለሁ? ጠላትነትን አደርጋለሁ። ስለዚህ ያ ጠላትነት ወደፊት እንደሚቀጥልና ከሴቲቱ ዘር የሚወጣው ደግሞ የእባቡን ራስ እንደሚቀጠቅጥ እንደሚመታ ቃል ነገራቸው። ያንን promise ለመጠበቅ ነው እንግዲህ በብሉይ ኪዳን መጽሐፍ ውስጥ እግዚአብሔር ሲሰራ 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 ቀኑ ሲደርስ ደግሞ የእባቡን ራስ የሚቀጠቅጠው ጌታ ኢየሱስ ክርስቶስ ተገለጠ። ክብር ለእግዚአብሔር ይሁን። እሱን ዮሐንስ ሲነግር ምን ይላል? እሱ ራሱ ምን ነበር? ቃል ነበር መጀመሪያ። ከዛ ቃል በእግዚአብሔር ዘንድ ራሱ እግዚአብሔር ቃል ነበር። ቃልም ምን ሆነ? ስጋ ሆነ ብሎ ጌታ ኢየሱስ ክርስቶስ ቃል የነበረው ስጋ ሆኖ እንደተገለጠ በመካከላቸው እንዳደረ ይናገራል። ስለዚህ እግዚአብሔር በዋናነት ከልጆቹ ጋር communicate የሚያደርገው በቅዱስ ቃሉ እንደሆነ በፍጹም በፍጹም መረሳት የለበትም። ከዚህ በታች የሚዘረዘሩት እነ ትንቢት ብትሉ፣ ህልም ብትሉ፣ ራእይ ብትሉ ሁሉም የእግዚአብሔር ቃል ውስጥ ገብተው የሚፈተሹ ናቸው። የእግዚአብሔር ቃል ነው በምንም የማይፈተሸው፣ የነጠረ ያበቃለት ቃል ስለሆነ የእግዚአብሔር ቃል እሱን ምንም በቃ መቀበል ብቻ ነው የምንችለው፣ ሌላ ምንም ማድረግ አንችልም። ሌሎቹን ግን በእግዚአብሔር ቃል ምን እናደርጋቸዋለን? እንፈትሻቸዋለን። ስለዚህ እግዚአብሔር የሰው ልጆች ይኖሩበት ዘንድ ይተዳደሩበት ዘንድ የሰጣቸው ቃሉ ስለሆነ ሁልጊዜ reference ኣችን ምንም እንወስን የእግዚአብሔር ቃል ምን ይላል ነው። ምንም እናድርግ የእግዚአብሔር ቃል ምን ይላል? መፈተሻ ጣቢያችን እየሄድን ሁልጊዜ check የምናደርገው የእግዚአብሔር ቃል ውስጥ ነው። ይህንን የእግዚአብሔርን ቃል እንዳንሞላ እንዳንበላ ክፉ ደግሞ አለ። ምክንያቱም ማሸነፊያ መሳሪያችን እሱ እንደሆነ ስለሚያውቅ ክፉ ሁልጊዜ ቃሉን እንዳንሰማ፣ even ከሰማን በኋላ እንኳን መንጠቅ እንኳን ስራው ነው። የሚገርማችሁ ከሰማን በኋላ ብን ብሎ እንዲጠፋብን ማለት ነው። ከሰማን በኋላ። ስለዚህ የእግዚአብሔር ቃል ማሸነፊያ መሳሪያችን ነው። በዚህ በጨለማው ዓለም ውስጥ ስንኖር ሰይፋችን ነው፣ የምንከታከትበት መሳሪያችን ነው። ጌታ ኢየሱስ ክርስቶስ በዲያብሎስ እንደተፈተነ ማቴዎስ ወንጌል ይናገራል። ማቴዎስ ወንጌል ምዕራፍ 4 ላይ ከቁጥር 1 እስከ ቁጥር 11 ስትመለከቱ በዲያብሎስ ተፈተነ፣ በመንፈስ ቅዱስ ተነድቶ ሄዶ ነው 40 ቀን ከጦመ በኋላ በመንፈስ ቅዱስ ተነድቶ ወደ ምድረ በዳ ሄደ። ከዛ በኋላ ዲያብሎስ መጥቶ ፈተነው ይላል። ሲፈትነው ትልቁ ነገር ምንድን ነው? በእግዚአብሔር ቃል ላይ የተመሰረተ አቋም አለ ወይስ የለውም ነው ትልቁ ፍተሻ። ውስጡ ምን አለ ነው። ውስጡ የእግዚአብሔር ቃል ካለ ሰይፍ አለ፣ እየመዘዘ ያሸንፈዋል። ከሌለ ግን ሊያሸንፈው ነው የመጣው። እንግዲህ ጌታ ኢየሱስ ክርስቶስን ፊት ለፊት ፍጥጥ ብሎ መጥቶ ደፍሮ የፈተነ ዲያብሎስ እኔን ጫፌንም አይነካኝም ብንባባል የሞኝ ስራ ነው የሚሆነው። ይነካናል እንጂ ይከታተለናል፣ ይሽከረከረናል። ትናንትና ማለዳ ላይ ቄስ አያሌው ሲናገር ልብ ብላችሁ ከሆነ ቤተ ክርስቲያን ተግዳሮት አለባት፣ ፈተና አለባት። እውነት ነው። የፊት መጨማደድ ነውር እንዲኖርባት ሁልጊዜ የሚያሳድዳት ክፉ አለ። ጌታ ግን አሸናፊ ነው። ክብር ለእግዚአብሔር ይሁን እንጂ ሁልጊዜ ፈተናው አለ፣ ተግዳሮቱ አለ። Check ያደርጋል እየመጣ፣ እስቲ ምን ላይ ነው የተመሰረቱት? አሸዋ ላይ ነው፣ አለቱ ላይ ነው እያለ ሁልጊዜ እንደ ይፈትሸናል። ጌታ ኢየሱስ ክርስቶስ በዲያብሎስ ሲፈተን የወሰደው እርምጃና ያሸነፈበት መንገድ የእግዚአብሔርን ቃል ነው የተጠቀመው። ልዩ የሆነ ልዩ ኃይል እንዳልተጠቀመ ማወቅ አለባችሁ። ማቴዎስ 4 ላይ ዲያብሎስ መጣ። ጌታ ኢየሱስ ክርስቶስ ፊት ለፊት መጣ። የእግዚአብሔር ልጅ ነህ የሚል ነገር ተነግሮልሃል አሉ። ተጠምቀ ስትወጣ ማንም ተጠምቆ ሲወጣ እንደዚህ አይነት ድምፅ ከሰማይ አልመጣም። መንፈስ ቅዱስን በርግብ አምሳል ፍጹም ማንም ላይ አልወረደም። አንተ ላይ ግን ለየት ብሏል። ሌሎቹ ሊጠመቁ ሲመጡ ንስሐ ይገቡ ነበር። አንተ ምንም ንስሐ አልገባህም፣ እንግዲህ ኃጢአት የለብህም ማለት ነው። እሺ ይሁን፣ ለማንኛውም ጥያቄ ይዤ ነው የመጣሁት አለው። ምንድነው ጥያቄው አለው። አንተ የእግዚአብሔር ልጅ ከሆንክ፣ እውነት ከሆንክ እሺ ቀጥል አለው። ርቦሃል፣ ይህን አትክድም። አዎ ርቦኛል፣ 40 ቀኔ ነው ምግብ ከበላሁ። ታዲያ ይሆን ድንጋይ ነው እንግዲህ ተራራው የተፈተነበት ተራራ ራሱ የሚያብለጨልጭ ድንጋይ ነው። አንድ ጊዜ እስራኤል ሀገር ሄጄ አይቼዋለሁና እዚህ ጋር ነው የተፈተነው ነው ያልኩት። በቃ እንኳን ተፈትናችሁ እንዲሁም ብትቆሙ ይፈትናል ቦታው ራሱ ያብለጨልጫል ድንጋዩ፣ በቃ አይን ያጠፋል ራሱ በቃ። እና እዛ ድንጋይ እዛ ተራራ ላይ ነው የተፈተነው። እና እዛ ቦታ ላይ ምን ይለዋል? አንተ ርቦሃል፣ አዎ፣ ግን ደግሞ የእግዚአብሔር ልጅ ነህ። አብሮ እኮ አይሄድም። የእግዚአብሔር ልጅ ነህ፣ ርቦሃል። አቤት የሚያስቅ ነገር ነው ይለዋል። የእግዚአብሔር ልጅ ነህ፣ አዎ፣ ግን ርቦሃል፣ አዎ አዎ ርቦኝ የእግዚአብሔርም ልጅ ነኝ ርቦኛልም። አዎ ታዲያም ለምን ይህንን ድንጋይ ዳቦ ሁን ብለህ አዘህ ለምን ግምጥ ግምጥ እያደረክ ራብህን አታስታግስም? ለምን አትበላም ሲለው ህዝ አይደለም ያለው። አንዳንድ ጊዜ በሌለ መሳሪያ ልናሸንፍ እንሞክራለን ክፉውን። እንማር ከጌታ ከኢየሱስ ክርስቶስ። ምንድን ነው የተጠቀመው? ህዝ አይደለም ያለው፣ አይደለም። የመጀመሪያውን አዳም በምን እንደጣልከው አውቃለሁ አለ። በሚበላ ነገር ነው የጣልከው። ሁለተኛውን አዳም አትጥለውም አለ። ክብር ለእግዚአብሔር ይሁን። አትጥለውም አለ። በሚበላ አይደለ ዘፍጥረት 3 ላይ የጣልካቸው፣ ሁለተኛውን አዳም አትጥለውም አለ። ስማ አለ። አሁን በአንተ መረዳት ሰው የሚኖረው ይበላል፣ ይጠጣል፣ ይበላል፣ ይጠጣል፣ ይኖራል። እንደዚህ ነው አለ የምታስበው አይደለም ግን አለ። ታዲያ እንዴት ነው? ዘዳግም ላይ ጠቅሶ እኮ ነው። ከዘዳግም መጽሐፍ ላይ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። በተጻፈ ነገር ነው የምትኖረው? አዎ፣ የተጻፈ እያነበብኩ በተጻፈ ቃል ነው የምኖረው፣ የምገባው፣ የምወጣው reference አለኝ ብሎ መለሰለት። ነው እንዴ? አዎ መስሎሃል። አሁን ይህን ድንጋይ ዳቦ እያረኩ ምናምን የእግዚአብሔር ልጅነቴን እያረጋገጥኩ ምናምን ምኖር አይደለም። የእግዚአብሔር ልጅነቴን ድንጋይ ዳቦ በማድረግ አይደለም። Already የእግዚአብሔር ልጅ ነኝ። ክብር ለእግዚአብሔር ይሁን። ስለዚህ መለሰለት። የመንፈስን ሰይፍ ነው መዞ ሲያሸንፈው የምንመለከተው። ዲያብሎስ አንዴ መልስ ተሰጥቶኛል በቃ ዝር አልልም ብሎ የማይመለስ አድርጋችሁ እንዳትቆጥሩት። ተመልሶ ደግሞ ይመጣል። በሁለተኛው ደግሞ መጣና ምን አለ? አሃ ጥቅስ መጥቀስ ተጀመረ። እንደዛ ከሆነ እኔም እጠቅሳለሁ አለና መዝሙር 91ን አመጣና እሺ ቅድም በቃል ነው አይደል የመጣው? አዎ እኔም በቃል መጥቻ። እሺ እና ምንድን ነው እስቲ ያለው? መዝሙር 91 ላይ ያለውን ቃል አምጥቶ ምን ይለዋል? ይኸው እዚህ ተራራ ላይ ውጣ አለው። እሺ ከዚህ ከተራራ ላይ እስቲ ራስህን ፈጥፍጥ። ለምንድን ነው የምፈጠፍጠው? እንዴ የተጻፈ ቃል አለ አንብቤ ተጽፏል አላልክም ቅድም? እኔም ተጽፏል። ምንድን ነው የተጻፈው? መላእክቱን ስላንተ ያዛቸዋል፣ ወድቀህም እንዳትሰናከል ይደግፉሃል፣ ይይዙሃል የሚል ቃል የለም እንዳትለኝ፣ የለም እንዳትለኝ አለ አይደለ? አዎ አለ። አዎ እኮ ተወርወራ። ማንም አዳሜ እየተነሳ ሲወረወር እኮ አይደለም ያ ቃል እኮ የሚፈጸመው። መላእክት እኮ ቅዱሳን በሻካራ መንገድ በሚሄዱበት ጊዜ እግዚአብሔር ከሰማይ አዟቸው ቅዱሳንን እግር እንዳይሰናከሉ ለማዘዝ ይመጣሉ እንጂ ማንም እየተነሳ ፍትፍት ሲል ሚካኤል እየተላከ ገብርኤል እየተላከ አይደለም የሚጠብቃቸው። በተሳሳተ መንገድ ነው የጠቀስከው ይሄንን ቃል። ስለዚህ እንደዚህ አይደለም የተጻፈው አለው። ይልቁኑ እኔ አንድ ቃል ይመጣል ወደ ውስጥ ያል ምን የሚል ቃል ሲለው እግዚአብሔር አምላክህን አትፈታተነው የሚል ቃል ይመጣል ነው እንዴ? አዎ። የሞት ሞቱን ሶስተኛ ልሞክር ብሎ ሞከረ። ሶስተኛው ሙከራ ይዞ መጣና አሁን ጥቅስም ያለ ጥቅስ ሄድኩኝ አልቀናኝም፣ በጥቅስ መጣሁኝ አልቀናኝም፣ እስቲ ማለኝ ሶስተኛ ጥያቄ ልሞክር አለ እና ወድቀህ ብትሰግድልኝ አለው። ወድቀህ ብትሰግድልኝ የዓለምን ክብር ሁሉ አሳይቶ ይህንን ሁሉ ምን አረግሃለሁ? እሰጥሃለሁ። ምን ማለት ነው?
ለምን በመስቀል በኩል ታልፋለህ ነው። Short cut ነው ያቀረበለት። የምን መስቀል፣ የምን ይተፉበታል፣ የምን አልፎ ይሰጣል፣ የምን ምትክ ይሆናል፣ የምን ቤዛ ይሆናል ነው። ለምን አቋራጭ መንገድ አለልህ አይደለም? ለምኑ በቃ አንዴ ትመጣለህ፣ ከዛ ወድቀህ ትሰግድልኛለህ፣ የዓለምን ክብር ሁሉ ምን አደርግሃለሁ? እሰጥሃለሁ። አይደለም አለ። እንዴት? ለምንድን ነው የማይሆነው? ዘዳግም መጽሐፍ ምን ይላል? ለእግዚአብሔር ለአምላክህ ብቻ ስገድ ተብሎ ምን ተደርጓል? ተጽፏል። ያቀረበለትን ያችን የ short cut እኮ አማራጭ ጌታ ኢየሱስ ክርስቶስ በመስቀል በኩል አልፎ እኮ አግኝቶታል already። ኢየሱስ ክርስቶስ በመስቀል በኩል ካለፈ በኋላ ጉልበት ሁሉ ይንበረከክለት ዘንድ፣ ምላስ ሁሉ የኢየሱስ ስም ጌታ ነው ይል ዘንድ ታውጇል already። የዲያብሎስ ግን ትልቁ ጥያቄ ምንድን ነው? ምን መስቀል ጋር ይወስድሃል? ጉልበት ሁሉ እንዲንበረከክልህ፣ ምላስ ሁሉ ስላንተ ጌትነት እንዲናገር፣ ይሄው አንዴ ለእኔ ስገድ፣ ከዛ በኋላ እኔ ይህንን ስልጣን ልስጥህ አይደለም። ምትክ ከሆንኩ በኋላ፣ ቤዛ ከሆንኩ በኋላ፣ በመስቀል ካለፍኩኝ በኋላ፣ የሰው ልጆች ኃጢአት በደሙ ከተደመሰሰ በኋላ አገኘዋለሁ already ይሄንን። ስለዚህ ያንተን short cut አልቀበልም ብሎ የመንፈስን ሰይፍ እየመዘዘ የእግዚአብሔርን ቃል እያወጣ ነበር የሚያሸንፈው። ያ የእግዚአብሔር ቃል የት ነበረ? በውስጡ ነበረ። ዘሁልቁ ነው ዘዳግም፣ ቆይ ጠብቀኝ አንድ ጊዜ፣ ዘሁልቁ ነው ሲል አትመለከቱ፣ አለ already ውስጡ። ለዚህ ነው የእግዚአብሔር ቃል በሙላት ይኑርባችሁ የሚለው መጽሐፍ ቅዱስ። ለዚህ ነው። ካለ እየመዘዙ ማውጣት ብቻ ነው። ክብር ለጌታ ይሁን። ካለ ፈሪሳውያንን በጣም challenge ሲያደርጋቸው፣ መጽሐፉን እናውቃለን የሚሉትን የሆነ የሆነ ነገር ሲያደርጉ፣ ከመስመር የወጣ ድርጊት ሲያደርጉ፣ ከምሪት የወጣ ነገር ሲያደርጉ ጌታ ኢየሱስ ክርስቶስ ምን ነበር የሚላቸው? እንደዚህ ተብሎ የተጻፈውን አላነበባችሁምን ይላቸዋል። አሁን እኔ እሱን ቃል ሳየው ምንድነው ማንበብ ነበረባቸው ማለት ነውን ነው የምለው። አሃ፣ ይጠበቅባቸው ነበር ማንበብ ማለት ነው። ቢሆን ነዋ እንግዲህ። አላነበባችሁምን? ይሄ እጃችሁ ላይ ያለው መጽሐፍ ለጌጥ መሰላችሁ የተሰጣችሁ? አላነበባችሁምን? አልተጻፈምን? እግዚአብሔር አልተናገረምን? በዘመናት መካከል ይህ ፈቃዱ አልተገለጠምን? ዝም ብሎ ነው እጃችሁ ላይ የተቀመጠውን ይላቸው ነበር። የቱን? የብሉይ ኪዳን መጽሐፍ። እኛ ጋር ይብሳል ማለት ነው። እኛ እኮ ጭራሽ አዲስ ኪዳን ተጨመረበት፣ 66 መጽሐፍ ሆነ እኮ እጃችን ላይ ያለው። እና እነሱን አላነበባችሁምን የሚላቸው ጌታ ዛሬ እኛን ሁለቱ ተጨምሮ አዲስ ኪዳን ብሉይ ኪዳን በእጃችን ኖሮ አላነበብሽምን የሚለን አይመስላችሁም? ይለናል እንጂ። እኔ እንደውም የኔታ ጋ ገብተን፣ ያኔ በእኔ ዕድሜ ከየኔታ ነው የሚጀመረው። የኔታ ጋ ገብተን ሀሁ ብለን፣ ከዛ በኋላ አንደኛ ክፍል ገብተን፣ ከዛ ሁለተኛ ክፍል ገብተን፣ ከዛ ስምንተኛ ገብተን፣ ከዛ 12ኛ ገብተን፣ ከዛ ዩኒቨርሲቲ ገብተን ምናምን እነዚህ ማንበብ ራሱ የቻልነው፣ ማንበብ የቻልነው እኔ ሳስበው እንደው ለባዮሎጂ ብቻ አይመስለኝም። ማንበብ የቻልነው ራሱ፣ ማንበብ አቀላጥፈን ማንበብ የቻልነው ራሱ እንደው ለፊዚክስ ለኬሚስትሪ ብቻ አይመስለኝም። ጥሩ ነው፣ እኔ በጣም በትምህርት አምናለሁ። ግን እንደውም ማንበብ የቻልነው ለዚህ ሳይሆን አይቀርም። ክብር ለእግዚአብሔር ይሁን። ሳይሆን አይቀርም ሳስበው፣ በቃ ለዚህ ብሎ ነው እግዚአብሔር እንደውም ማንበብ የሚባለውን ነገር እንዲህ አይምሯችንን የከፈተው ራሱ። ምናነብ ቢሆን ነው ራሱ ለዚህ መጽሐፍ ሳይባል አይቀርም፣ ሳይሆን አይቀርም ብዬ አስባለሁ። አላነበባችሁምን ካላቸው አሁን እኛ ተራ ላይ ባታነቡም ችግር የለውም የሚል ጌታ ይመስለናል። አይደለም። እግዚአብሔር ሆይ ምራኝ፣ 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 ይኸው ማንዋሉ ነው የሚለን እግዚአብሔር። ይኸው እጅህ ላይ። አሁን ፈቃድህ በሰማይ ተቀምጣለች፣ ማን ያወርድልኛል? ይኸው ወደ መሬት ጥልቅ ውስጥ ገባች እኮ፣ እንደ ማንን ልኬ ላስመጣ? አረ ማንንም መላክ አያስፈልግም። ይኸው፣ ይኸው እጅህ ላይ ነው የሚለን እግዚአብሔር። በዋናነት እኛን ለመምራት ይሄ መጽሐፍ ካለ አለ ነው በቃ። የማይሻር የእግዚአብሔር ፈቃድ ስለሆነ በእግዚአብሔር ቃል ውስጥ የተገለጠው። ስለዚህ በዋናነት ቅዱስ ቃሉን እግዚአብሔር እኛን ለመምራት እንደሚጠቀምበት በፍጹም መረሳት የሌለበት ነገር እንደሆነ እንዲሁ አጠንክሬ ለመናገር ፈልጌ ነው። እኩል ልክ እንደ ቃሉ እኩል በዋናነት ልክ ይሄን እንዴት እንደማስቀምጠው፣ ለምሳሌ አራተኛ ክፍል ስትማሩ ወይንም ስታስተምሩ እንደዚህ ሁለት ልጆች እኩል ውጤት ያመጣሉ። ሁለቱም average ኣቸው 99 ይሆናል። በቃ አንድ አንድ ነው የሳቱት፣ በአጠቃላይ 99 ይሆናል። ስለዚህ ማን አንደኛ ማን ሁለተኛ ታደርጋላችሁ? ያለው እንትን ሁለቱንም አንደኛ ማድረግ ነው አይደለ? ሁለቱም አንደኛ ይሆናሉ። ሁለተኛ አይኖርም። የሚቀጥለው ልጅ ሶስተኛ ነው የሚወጣው። አንደኛ ሁለተኛ እንዳንል እኩል ሆኑ ማዳላት ነው የሚሆነው። ዝም ብሎ በመልክ ካላዳላን በስተቀር፣ በቃ አንተ ትንሽ ፈገግ ስለምትል አንተ አንደኛ ካለ እሱ ደግሞ ማዳላት ነው፣ አይሆንም። እኩል 99 score ካደረጉ ሁለት ልጆች ሁለቱም አንደኛ ነው የሚባሉት። ከዛ የሚቀጥለው ሶስተኛ ይባላል። እንደሱ እንድትይዙልኝ እፈልጋለሁ። አሁን አንደኛ የእግዚአብሔር ቃል ብያለሁ አይደል? በዋናነት እግዚአብሔር እኛን ለመምራት የሚጠቀምበት ዋናው የእግዚአብሔር ቃል ነው አልኩኝ። እኩል ልክ 99 እንዳመጡት ሁለት ልጆች እኩል እኛን ለመምራት የሚጠቀምበት መንፈስ ቅዱስ ነው። ምክንያቱም አንደኛ የእግዚአብሔር ቃል፣ ሁለተኛ መንፈስ ቅዱስ ልል አልችልም።
በመንፈስ ቅዱስ ተነድተው ስለሆነ ቅዱሳን ቃሉን የጻፉት፣ ራሱ የመራቸው መንፈስ ስለሆነ ይህንን ቃል እንዲጽፉ ያደረገው፣ እሱ መንፈስ ደግሞ በአማኞች ውስጥ እንዲኖር ተሰጣቸው ይላል መጽሐፍ ቅዱስ ሲናገር። ስለዚህ እሱ መንፈስ እኩል እንደ ቃሉ እኛን ለመምራት የተሰጠ መንፈስ እንደሆነ መርሳት የለብንም። ስለ መንፈስ ቅዱስ ብዙ አይነት አመለካከት፣ ብዙ አይነት አስተሳሰብ አለ። ልምምዱም ላይ ብዙ አይነት ነገር አለ። It's okay፣ ሁሉ ተቻችሎ ይሄ በጣም መሰረታዊ አይደለም በምንላቸው ነገሮች ተቀባብለን ይኸው እየኖርን ነው። ምንም ችግር የለም። በዓለም ሁሉ እንደዚህ አይነት difference ኦች ሊኖሩ ይችላሉ። ግን ጌታ ኢየሱስ ክርስቶስ መንፈስ ቅዱስን በተመለከተ በተናገራቸው ዋና ነገሮች ላይ ግን ያን ያህል የምንራራቅ አይመስለኝም። ምን ለማለት ፈልጌ ነው? ጌታ ኢየሱስ ክርስቶስ እሱ ነው እንግዲህ ዋናውን promise ያመጣው። ስለ መንፈስ ቅዱስ እንደሚመጣ የተናገረው እሱ ነው። ዮሐንስ ወንጌል ምዕራፍ 14፣ 15፣ 16 ሶስቱ ምዕራፎች መንፈስ ቅዱስ ሲመጣ ስለሚሰራቸው ስራዎች የተነገሩባቸው ምዕራፎች ናቸው። ዮሐንስ 14፣ 15፣ 16 መጽሐፍ ቅዱስ ውስጥ ባይኖር ኖሮ ተጨራርሰን ነበር ዘንድሮ። እንዴት አወክ ካላችሁኝ፣ አሁን በድፍኑ ጌታ ኢየሱስ ክርስቶስ እኔ እሄዳለሁ፣ እኔ ስሄድ መንፈስ ቅዱስ የሚባል አለ፣ እሱ ይመጣል። እሱ ሲመጣ ስለሚሰራው ስራ ምንም ዝርዝር መናገር አያስፈልገኝም። እሱ መለኮት ነው፣ የሚሰራውን የሚያውቅ ነው። በቃ ይመጣል፣ የሚሰራውን ይሰራል፣ ተቀበሉት ብሎ ቢሄድ ኖሮ ምንም በድፍኑ ማለት ነው። ሲመጣ እንዲህ ያደርጋል፣ ሲመጣ እንዲህ ያደርጋል ብሎ እንደ ፈንጠቅ አድርጎ ትንሽ ፍንጭ ባይሰጠን ዮሐንስ 14፣ 15፣ 16 ላይ በድፍኑ እሱ ሲመጣ የሚሰራውን ራሱ ያውቃል ብሎ ቢሄድ ኖሮ እኔም ተነስቼ የሆነ የሆነ ነገር አደርጋለሁ። ምን ነው ስትሉኝ መንፈስ ቅዱስ ሲመጣ ምን እንደሚሰራ ስላልተጻፈ መቀበል ነው። ምን ታደርጋላችሁ? የሆነም ሰውዬ ይነሳና የሆነ የሆነ ነገር ያደርጋል። ምን ነው ስትሉት እንደውም ሊያደናግራችሁ በእንግሊዝኛ Holy Spirit ይላችኋል። Holy Spirit፣ አዎ። እንግዲህ ሲመጣ ምን እንደሚሰራ ካልተጻፈ ምንም ማድረግ አልችልም፣ መቀበል ነው። ትዬ እንትናም ተነስቶ የሆነ ነገር ምን ነው የጌታ መንፈስ ይላሉ ፍርጥም ብለው። በቃ ባይጻፍ ማለት ነው። ሲመጣ ምን እንደሚሰራ ባይጻፍ ኖሮ ከባድ ችግር ውስጥ እንወድቅ ነበር። እንኳን ሳይጻፍ ተጽፎም እንኳን ክፍተቶች እንዳሉ ታውቃላችሁ አይደለም? ተጽፎም እንኳን ባይጻፍ ብላችሁ አስቡት። ለእኔ ዮሐንስ 14፣ 15፣ 16 በጣም የምደነቅባቸው ምዕራፎች ናቸው። ጌታ ኢየሱስ ሆይ እንኳን ተናገርክ፣ እንኳን ፍንጭ ሰጠህ፣ እሱ ሲመጣ እንዲህ ያደርጋል፣ እሱ ሲመጣ እንዲህ ያደርጋል ብለህ እንደ ጠቆም ጠቆም ባታደርግ ኖሮ ጉዳችን ነበር የሚፈላው ነው የምለው እነዛ ምዕራፎች ሳነብ። እሺ፣ እሱ ሲመጣ ይሰራል የተባለው ምንድን ነው? የተዘረዘሩ ነገሮች አሉ። ከዛ ውስጥ እኔ አንዷን ነው የማነሳው አሁን ከርዕሴ ጋር እንዲሄድ። የቷን ነው ካላችሁኝ ዮሐንስ ወንጌል ምዕራፍ 16 ቁጥር 13። ዮሐንስ ወንጌል ምዕራፍ 16 ቁጥር 13 እንደዚህ ይላል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። መሪ ነው ነው የሚለው። በቃ አንድ ሰው ላይ የእውነት መንፈስ መጣ ማለት ይላል አገኘህ ማለት፣ ወረደ ማለት፣ የእውነት መንፈስ ባንተ ላይ ተገጠመ ማለት፣ የእውነት መንፈስ ጎበኘህ ማለት፣ የእውነት መንፈስ ከሚሰራው ስራ ውስጥ አንዱ በፊት ድንብርብር ትል ከነበረ፣ በፊት ግራ ይገባህ ከነበረ፣ አሁን በእርግጠኛነት ልንገርህ አለ ጌታ ኢየሱስ ክርስቶስ፣ ምን እውነት ወደ ተባለች ነገር ሁሉ ምን ያደርግሃል? ይመራሃል። ክብር ለእግዚአብሔር ይሁን። መለኮት ስለሆነ፣ አምላክ ስለሆነ ይሄ መንፈስ እውነት ወደ ተባለች ነገር ሁሉ ምን ያደርግሃል? ይመራሃል። መንፈስ ቅዱስን ስናስብ ቶሎ ቶሎ የሚመጡብን የተለያዩ ነገሮች አሉ። በተለይ ይሄ physically በአካል የምናሳያቸው መውደቅ፣ መንቀጥቀጥ ምናምን እንደዚህ። እኔ በፍጹም የሱ ተቃዋሚ አይደለሁም። እንደው በእውነት በደንብ ልንገራችሁ፣ በፍጹም። አሁን አንዳንድ ሰው በድፍረት ምን ያንቀጠቅጠዋል ይላል። ኧረ ተው ነው የምለው እኔ። ተው ተው ተው፣ ያልደረሰብህ ይሆናል። ተው፣ ምን እንደዚህ ያደርገዋል? ተው ተው፣ እንደ ሞተ ሰው ሆንኩ አይደለም ያለው ዮሐንስ አይደለም። መንቀጥቀጥ ምን ይደንቃል ታዲያ? ግን ትልቁ ሚስጥር አንቀጥቅጦ ብቻ የሚለቅ ግን አይደለም፣ አይደለም። በደንብ ስራ የሚሰራ መንፈስ ነው። ክብር ለእግዚአብሔር ይሁን። ማለት የሚሰራውን ጠንቅቆ የሚያውቅ መለኮት የሆነ መንፈስ ነው። እንዲህ እንደው ዝም ብሎ ግልብልብ ያለ አይነት እንትን አይደለም። ግን physically በፍጹም ልንቋቋም የማንችለው መንፈስ ስለሆነ መዓት ነገር ሊያደርገን ይችላል። አዎ፣ እኔ አሁን ሰው በመንፈስ ተነክቶ ቢንከባለል ምን እንደዚህ ያደርጋታል አልልም። ኧረ ምን ቦጣኝ አልልም። አርጎኝም ስለሚያውቅ፣ ክብር ለእግዚአብሔር ይሁን። ያ አርጎኝ ስለሚያውቅ ጥሩ ነው እኮ፣ experience ማድረግ ደግሞ በጣም በጣም ጥሩ ነው። ግን የተጻፈውን ደግሞ አይስትም። ይሄ መንፈስ የተባለለትን ደግሞ አይስትም። ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። አሁን ለነ ጴጥሮስ እኮ ነው የሚነግራቸው፣ ለነ ዮሐንስ እኮ ነው ሰብስበው የሚነግራቸው።
ልሄድ ነው አላቸው። ድንገት ዮሐንስ 14 ላይ ያለው ቃል ልሄድ ነው አለ። ወደ ገሊላ ወደ ምናምን መስሏቸው ወዴት አሉት። ወደ ላይ ወደ ላይ የፈራሁት ደረሰ ሳይሉ አይቀሩም እያንዳንዳቸው። ወደ ላይ አይሞከር፣ ለመከተል እንኳን አይቻል። ለዚህ እኮ ነው ልባችሁ አይታወክ ያለው። ልብ የሚያውክ ነገር ሊያወራላቸው ስለፈለገ ነው። በጣም የሚያስደነግጥ ነገር ነው። ሊሄድ ነው። የት ነው የምትሄደው? ወደ መጣሁበት። ጠፋብህ። ከየት ነበር የመጣኸው? ከላይ። እና ልትሄድ ነው? አዎ። አውላላ ሜዳ ላይ ጥለህን? አይ፣ አውላላ ሜዳ ላይ ጥያችሁ አይደለም። ታዲያ እንዴት ነው? እኔ ካልሄድኩኝ አጽናኙ መንፈስ ወደ እናንተ ምን አያደርግም? አይመጣም። ስለዚህ እኔ መሄድ አለብኝ። እኔ ሄድኩ ማለት እሱ መንፈስ ምን ያደርጋል? ይመጣል። አይዟችሁ፣ ወላጆች እንደሌላቸው ልጆች ብቻችሁን ትቻችሁ አልሄድም። አውቃለሁኝ እናታችሁን አባታችሁን ትታችሁ። አሁን ሁለት ወንድማማቾች አስታውሳለሁ፣ ዮሐንስና ያዕቆብ ከአባታችሁ ከዘብዴዎስ ጋር አሳ እያጠመዳችሁ መረባችሁን ስታጥቡ አይደል ያገኟችሁ? አዎ። ኑ ሰው ታጠምዳላችሁ ብዬ አይደል የተከተላችሁኝ? አዎ። አሁን እንግዲህ መሀል ላይ ሊሄድ ነው ስል እንደምደነግጡ አውቃለሁ። ልባችሁ ምን አያድርግ? አይታወክ። በእኔ እመኑ፣ በአባቴም እመኑ። ስፍራ ላዘጋጅላችሁ ምን አደርጋለሁ? እሄዳለሁ። በዚያ ብዙ መኖሪያ አለ አለ። ክብር ለእግዚአብሔር ይሁን። ብዙ መኖሪያ አለ የሚለው ቃል አንድ ቀን በጣም አጽናናኝ። ብዙ መኖሪያ ካለ ብዙ ሰው ይድናል ማለት ነው። ክብር ለጌታ ይሁን። ነዋ ብዙ ነዋ፣ መኖሪያው ብዙ ነዋ። ብዙ መኖሪያ ካለ ብዙ ሰው ይገባል ማለት ነው። ብዙ ሰው ይድናል ማለት ነው። እና በደንብ እንዳገለግል ልቤን ሞቅ አደረገው። በቃ ያ ቃል እና አይዟችሁ እኔ እሄዳለሁ፣ ስፍራ ላዘጋጅ። እኔ ሄድኩ ማለት በቃ ብቻችሁን ቀራችሁ ማለት ግን አይደለም። ይመጣል ያ መንፈስ። ክብር ለእግዚአብሔር ይሁን። ይመጣል ያ መንፈስ ምን ሊያደርግ? እውነት ወደ ተባለች ነገር ሁሉ ምን ሊያደርጋችሁ? ሊመራችሁ። ጌታ ኢየሱስ ክርስቶስ እኔ እውነተኛ እረኛ ነኝ፣ የበጎች እረኛ ነኝ፣ መሪ ነኝ አላለም? ያንን የመሪነት ስራ አሁን ደግሞ መንፈስ ቅዱስ ምን ሊያደርግ? ሊተካና ሊመራቸው እንዳለ promise ተገባላቸው። ስለዚህ ያ መንፈስ ምንድን ነው? መሪ መንፈስ ነው ማለት ነው። የሚመራ መንፈስ ነው። መንፈሱ ከቃሉ ጋር በሚጋጭ መንገድ ግን አይመራን። ቅዱስ ቃሉ በእጃችን አለ፣ ቅዱስ መንፈሱ በልባችን አለ። ሁለቱ ተጣጥሞ ነው እንግዲህ እግዚአብሔር ወዳየልን አቅጣጫ የሚመራን ማለት ነው። መንፈስ መራኝ ብሎ ከተገለጠው የእግዚአብሔር ቃል ጋር የሚጋጭ ከሆነ እሱ ነው እንጂ ያለው መራው ልንል አንችልም። ቅዱሳን በመንፈስ ተነድተው ቅዱስ ቃሉን ጻፉ። መንፈስ መርቷቸው የተጻፈውን ቃል የሚጋጭ መንፈስ እኔን መራኝ ማለት እኔ ነኝ ጥያቄ ልጠይቅ የሚገባኝ። Really ይሄ መንፈስ ነው የመራኝ ወይስ ስሜት ነው የመራኝ ወይስ ጅኒ ነው የመራኝ ብዬ መጠየቅ አለብኝ። ቅዱሱ መንፈስ እዚህ ሲመራ፣ እዚህ ሲጻፍ ሌላ፣ እኔን ሲመራ ሌላ ስራ ሊሰራ አይችልም፣ አይችልም። እውነት ነው። የእግዚአብሔር ቃል በጣም ድፍን የሆነ ጀነራል የሆነ principle ነው የምታገኙት የእግዚአብሔር ቃል ላይ። ዝርዝር በሆኑ ጉዳዮች ላይ ከጠቅላላ ከጀነራሉ መመሪያ ተነስተን ዝርዝር በሆኑ ጉዳዮች ላይ ደግሞ የጌታ መንፈስ እኛ ባለንበት ሁኔታ እንደ ማንነታችን ይናገረናል። እሱን እናዳምጣለን። ከጥቅል ሀሳቡ ጋር ግን የወጣ ነገር አይሆንም። ስለዚህ የሄድን check የምናደርገው reference ኣችን የእግዚአብሔር ቃል ነው እና ምራኝ ስንለው ይኸው ቃሌ ይኸው መንፈሴ ነው የሚለው በዋናነት። በቃ አለቀ ደቀቀ አይደለም። እንደ መጽሐፍ ቅዱሳችን ይናገራል። ሰዎችን ለመምራት እግዚአብሔር እነዚህን ዋና ነገሮች አድርጎ የተለያዩ ዝርዝር ጉዳዮችን ደግሞ ለመምራት ሲፈልግ የሚጠቀምባቸው መንገዶች አሉት። አዎ፣ ምንድናቸው እነሱ? የተለያዩ ነገሮች አሉ። እነሱን ለማንሳት እሞክራለሁ። ግን ከዛ በፊት በተለይ በዚህ በሐዋርያት ሥራ መጽሐፍ ላይ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ያለው ቃል እስቲ ሐዋርያት ሥራ ላይ ተፈጽሟል ብዬ check አደረግኩት። በበዓለ 50 ቀን መንፈስ ቅዱስ ወረደባቸው ይላል አይደለ? በነበሩት በ120 ሰዎች መካከል። እሺ፣ እሱ መንፈስ ምን ሰራ ከተባለው እኔን ያከብረኛል ብሏል፣ ሁሉን ያስተምራችኋል ብሏል፣ ሊመጣ ያለውን ይነግራችኋል ብሏል፣ ያጽናናችኋል። ብዙ እኮ ነው የተባለለት። እኔ አንዷን ነው ነጥዬ ያወጣሁት እንጂ ይመሰክራል፣ እናንተም ትመሰክራላችሁ፣ ከመጀመሪያ ከኔ ጋር ስለነበራችሁ መንፈስ ቅዱስም እሱ ሲመጣ ስለ እኔ ይመሰክራል ብሏል። መስካሪም ነው even። አሁን ምስክርነት ስንሰጥ ለሰዎች ራሱ አብሮ መንፈስ ቅዱስ አልፎ እየነካቸውና ልባቸውን እየሸረሸረው እንጂ እንደው የሰው ቃል ብቻ ሰምተው አይደለም ሰዎች የሚለወጡት። የተባለለትን ሁሉ እስቲ ይሰራ እንደሆነ check ላድርግ አልኩና ሐዋርያት ሥራ መጽሐፍ ውስጥ እስቲ መንፈስ ቅዱስ መራኝ ብሏል ጴጥሮስ፣ መንፈስ ቅዱስ መርቶኝ ብሏል ጳውሎስ፣ ወረደባቸው ይላል መንፈስ። ያውም ደግሞ እኮ መንፈስ የሚወርድባቸው እኮ አንድ ቀን ብቻ አይደለም። የሚገርማችሁ ሐዋርያት ሥራ መጽሐፍ ላይ እየደጋገመ ወረደባቸው ይላል። እየደጋገመ እንዴ ነው ያልኩት። በቃ ሐዋርያት ሥራን ሳጠና ጌታ ሆይ እንዴ አረ ደጋግመ ውረድብኝ ነው ያልኩት። ደጋግመ በመንፈስ ተሞልቶ ይላል። ትናንት እኮ ተሞልቷል። ትናንት ተሞልቶ የሆነ ነገር ሰራ ይልና እንደገና ደግሞ በሶስተኛው ቀን የሆነ ከተማ ሲገባ የሆነ አገረ ገዢውን የሚያጣምም አንድ ጠንቋይ ሰውዬ፣ ተንኮለኛ ሰውዬ ምናምን አየና ልክ ሲያው በመንፈስ ተሞልቶ ይላል። ክብር ለእግዚአብሔር ይሁን። አረ እየደጋገመ ይሙላን ይሄ መንፈስ። በቃ በልጅነቴ ተሞልቻለሁ የሚባል ነገር ምን ችግር አለው? ዛሬም ይሙላ። አንዴ ነው ምናምን ይላል። እንደ አረ ሁሌም በሞላኝ እኔ። ስንት እኔን ሊሞላ ያሰፈሰፈ ነገር ባለበት ዓለም ውስጥ ተገኝቶ ነው ደግሞ በየቀኑ መሞላት። ክብር ለእግዚአብሔር ይሁን። በመንፈስ ተሞልቶ እንደዚህ ያደረጉ፣ በመንፈስ ተሞልቶ እንደዚህ ያደረጉ የሚል በጣም በተደጋጋሚ ሐዋርያት ሥራ ላይ መመልከት ትችላላችሁ። እንደው ርዕሴ ስላልሆነ እዛ ውስጥ እንትን አላደርግም እንጂ ይሄ መንፈስ እውነት ይመራቸው ነበር ወይ? በደንብ ይመራቸው ነበር። ፊልጶስን አንዴ ላሳያችሁ እንዴት እንደመራው፣ ከዛ ጴጥሮስን፣ ከዛ ጳውሎስን። ሐዋርያት ሥራ ምዕራፍ 8 ቁጥር 29 ላይ ፊልጶስን የጌታ መንፈስ እንዴት እንደመራው ተመልከቱ። እውነትም ለካ የተባለለትን ይሰራል አልኩና እንትኔ ጨመረ። ይሄ trust ኤ የእግዚአብሔር ቃል ላይ ጌታ ሆይ አልኩ። በቃ ይሄው ወደ እውነት ሁሉ ይመራችኋል አልክ። መጣ ይሄ መንፈስ በእነሱ ላይ፣ ይሄው ወደ እውነት መራቸው። በቃ እኔንም ምራኝ። ክብር ለጌታ ይሁን። በቃ ተንበርክኬ ስጸልይ እግዚአብሔር ሆይ ባልገቡኝ ጉዳዮች፣ በተለይ ዝርዝር በሆኑ ጉዳዮች ላይ ምን ትላለህ? ይኸው ያንተ መንፈስ ይመራል ተብሏል። ይኸው መራቸው። በቃ እኔንም ይምራኝ እንድል ያደርገኛል። ሐዋርያት ሥራ ምዕራፍ 8 ቁጥር 29 ላይ እንደዚህ የሚል ቃል ታገኛላችሁ። ያው መልአክ ነው መጀመሪያ ያናገረው ፊልጶስን። ማያውቀው ቦታ ነው የወሰደው። ወደ ጋዛ ምድረ በዳ ሂድ ነው ያለው። ማንን እንደሚያገለግል ሁሉ አያውቅም። ይህንን ግን orchestrate ያደረገው እግዚአብሔር እሱም መልአክ ልኮ ያናግራል። እዚህ ጋር ደግሞ ኢትዮጵያዊውን ጃንደረባ እያዘጋጀለት ነው እና እዛች ቦታ ላይ ሊደርስ ሲል የሆነውን ተመልከቱ። ቁጥር 29፣ መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። መንፈስ ይናገራል። ክብር ለጌታ ይሁን። ይናገራል መንፈስ፣ በቃ መንፈስ ይናገራል። መንፈስም እንዴ ያዳምጣል። ራሱ ፊልጶስ እንዴት አይነት ንቁ አገልጋይ ነው። በቃ ንቅት ብሎ ቦታው ላይ ደርሷል። ማንን እንደሚያገለግል አያውቅም። የጌታ መልአክ እንዳናገረው እርግጠኛ ነው። አጋንንት እንዳልመራው እርግጠኛ ነው። ስለ ቦታው ላይ ደርሷል። ደርሻለሁ፣ ready ነኝ። Okay፣ ሰው የለም ግን ምድረ በዳ ነው። ማንን እንዳገለግል ነው? እሺ ብሎ ሲጠብቅ አሁን መልአክ አይደለም የመጣው፣ መንፈስ ይላል። ክብር ለእግዚአብሔር ይሁን። መንፈስ ውስጡ ያለው ያ የጠጣው መንፈስ፣ ያ የወረደበት መንፈስ፣ በበዓለ 50 ቀን የተጠመቀበት መንፈስ active ነው። እግዚአብሔር ይባረክ። ይሰራል። በቃ ልክ መንፈስ ውስጡ ሙልት ጢቅ አለ። ምን ይለዋል? ወደዚህ ሰረገላ ቅረብና፣ ሰረገላውን እኮ አያውቀውም። ሰረገላ ላይ የተቀመጠውን ሰውዬ እኮ አያውቀውም። ምንም የሚያውቀው ነገር የለም። መንፈስ ማዳመጥ ግን ያውቃል። መንፈስ በ confidence ሂድ ሂድ፣ ቅረብ፣ ወደዚህ ሰረገላ ቅረብ፣ ይሄ ነው አገልግሎት። ይሄ ዛሬው አንድ ጥቁር ሰውዬ ነው የምታገለግለው፣ ቅረብ፣ ሂድ ሂድ ይለዋል። ከዛ መንፈስን አዳምጦ ቀጥታ ሄደና ሰረገላው ጋር አጠገቡ ጋር ሲደርስ ሰውዬው ኢሳያስን መጽሐፍ አውጥቶ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም አልከፈተም እያለ ያነባል። በል አንተ አፍህን ክፈትና ንገረው አለው። ንገረው አለው። ንገረው ለዚህ ሰውዬ። ከምን ልጀምር ከምን ልጀምር ሲል መንፈስ ነዳውና አሁንም ምን አደረገ? የምታነበውን በውኑ ታስተውለዋለህን አለው። የሚመራኝ ሳይኖር እንዴት አስተውለዋለሁ? የደንቡን ለማድረስ ዝም ብዬ ገለጥኩት እንጂ እኔ ስለማን ይናገር ስለማን ምንም አላቅም። ልታስተምረኝ ፈልገሃል መሰለኝ። ናና ውጣ፣ ናና ውጣ። እንኳን ጠርተኸኝ እኔ ዘልዬ ወጥቼ የማገለግል አገልጋይ ነኝ። Thank you፣ በመንፈስ ተመርቻለሁ ማለት ነው አለና ወጣና ስለ ክርስቶስ ነገረው፣ አመነ፣ በደስታ ወደ ኢትዮጵያ መጣ ነው የሚለው። ክብር ለእግዚአብሔር ይሁን። መንፈስ ይመራቸው ነበር። መንፈስ ይመራናል። ይሄ ነው confidence ኣችን፣ ይመራናል። በቃ የማዳመጥ ጉዳይ ነው፣ ጊዜ መስጠት ጉዳይ ነው። በቃ በጥሞና በጸጥታ፣ ሃሌሉያ፣ በጸጥታ በቆይታ ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ። አይደለ? ጥድፊያ አያስፈልግም። በጸጥታ በቃ ቀስ ብላ ነው የምትመጣው። ደግሞ የእግዚአብሔር ድምፅ እንደ ማለዳ ጠል ቀስ ብላ ትጠባጠባለች፣ ትመጣለች። የመጠበቅ ጉዳይ ነው። ስለዚህ መንፈስ ውስጡን ሲያዳምጥ ሂድ ሂድ ወደዛ ቅረብ። እንዴት መታደል ነው! ታውቃላችሁ፣ ዓለማውያን ይሄ ህይወት የላቸው። ዮሐንስ 14 ላይ ጌታ ሲናገር ምን አለ? ዓለም ሊያየውም ሊያውቀውም የማይችል፣ በፍጹም ይኸው ብታወራለት አይገባውም። አልጠጣውማ፣ አልተገጠመለትማ ያ መንፈስ። ዓለም ሊያውቀውም ሊያየውም የማይችል፣ እናንተ ግን ለዘላለም በውስጣችሁ ሊኖር የተሰጣችሁ መንፈስ ነው የሚለው። ክብር ለእግዚአብሔር ይሁን። መንፈስ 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 ያዳምጡ ነበር። ሐዋርያት ሥራ ምዕራፍ 11 ቁጥር 12 ጴጥሮስ መንፈስ መራኝ አለ። በቃ መንፈስ ተናገረኝ፣ መንፈስ ሂድ አለኝ ይላል። በጣም ነው የሚያስቀኑኝ። በቃ እነዚህ አገልጋዮች እንዴት ነው የሚያዳምጡት ይላል። እንዴት ነው discern የሚያደርጉት?
ሐዋርያት ሥራ ምዕራፍ 11 ቁጥር 12 ላይ እንደዚህ ይላል። ወደ ቆርኔሌዎስ ቤት ሄዶ አገልግሎ ያ ቤተሰብ ድኖ ወንጌል ሰምቶ በቃ አስገራሚ ነገር ሆኖ እንደ በዓለ ሀምሳው መንፈስ ቅዱስ በእነሱ ላይ ወርዶ ጉድ ተብሎ ኢየሩሳሌም ከተማ አገር ሰላም ነው ብሎ ሲመጣ የጠበቁት ሰምተንልሃል፣ አንቀዥቃዣ አላርፋልክ አደለ? ሄደ ደግሞ ከአሕዛብ ጋር በላህ አሉ። ደግሞ የሚገርመው መንፈስ ቅዱስ ወረደ አሉ አሕዛብ ላይ። ኧረ ተው፣ ኧረ ተው ጴጥሮስ፣ ኧረ ተው ድንበሩ ደምቆ ይሰመር የእኛና የአሕዛቦች፣ ኧረ ተው አታዋርደን ሲሉት እንዴት እንዴት ሆኜ እንደሄድኩ እኔ ነኝ የማውቀው አለ። እኔም እንደናንተ አድርጎኝ ነበር መጀመሪያ ላይ። በኋላ ግን እንዴት እንደወሰንኩ፣ እንዴት እንደሄድኩ፣ እንዴት ቆርኔሌዎስ ቤት እንደገባው፣ እንዴት እንደሰበኩ፣ እንዴት መንፈስ ቅዱስ እንደወረደ፣ እንዴት ስንት ቀን ቆይ ብለው ለምነውኝ የእግዚአብሔርን ክብር አይቼ እንደመጣሁ እኔ ነኝ የማውቀው። ለማንኛውም ተረጋጉና አዳምጡኝ። እንዲህ እንዲህ ሆኜ ነው የሄድኩት አለና የሄደበትን መንገድ ሲናገር ምዕራፍ 11 ቁጥር 12 ላይ ምን አለ? መንፈስም ሳልጠራጠር ከእነርሱ ጋር እሄድ ዘንድ ነገረኝ። መንፈስ ይናገራል። ክብር ለጌታ ይሁን። ቆርኔሌዎስ የላካቸው ሎሌዎች ነበሩ። ጴጥሮስ እንግድነት የተቀመጠበት ቤት መጡና ግቢው ጋር መጥተው ጴጥሮስ የሚባል ሰው እዚህ አለ ይላሉ። ያ እንግድነት የተቀበለው ሰውዬ ደግሞ አዎ አለ፣ እንደውም ምሳ እያዘጋጀሁለት ነበር፣ እንግዲህ እናንተ ቀደማችሁ፣ እስቲ እንግዲህ አላውቅም ወይ እናንተ አዋሩትና ከዛ ይበላል ብሎ ጴጥሮስ ጴጥሮስ አለ። አቤት፣ እንግዶች ይፈልጉሃል። እንግዶች? አዎ። ኧረ እኔ እኮ ምሳ እየጠበቅኩ ነው። እንግዲህ እንግዳ ቀደመ ከምሳ፣ ምንም ማድረግ አልችልም፣ ይፈልጉሃል ነው። አዎ እሺ ላናግራቸው ብሎ ደጃፍ ላይ ሄዶ አያውቃቸውም፣ አይ ጭራሽ አያውቃቸውም። ምንድን ነው አላቸው። አንተ ነህ ጴጥሮስ? አዎ እኔ ነኝ። ሊያስሩኝ ነው እንዴ? ምን ሊያደርጉኝ ነው ብሎ ሲጠባበቅ፣ አይ ይገርምሃል፣ አለቃችን መቶ አለቃ ቆርኔሌዎስ የሚባል አለ። እሺ እንዴ ይገርምሃል፣ አንድ ጸሎት እያደረሰ እያለ መልአክ መጥቶ አናገረው። ኧረ እባካችሁ። አዎ መልአክ ማናገር ጀመረ። አዎ እሺ። ከዛ በኋላ ምጽዋትና ጸሎት በእግዚአብሔር ፊት ለመታሰቢያነት አረገ አለው። ኧረ እባክህ። አዎ። እና ድነሃል አለው። አይ ድነሃል አላለውም። ድነሃል ቢለውማ እኛ ለምን እንመጣለን? አንተ አፍ ውስጥ ነው ያለው ተባለ። ይሄ የመዳኛው እንትን። ክብር ለእግዚአብሔር ይሁን። መልአኩ አፍ ውስጥ እንኳን የለም። አንተ አፍ ውስጥ ነው ያለው ተባለ። ነው? አዎ። ጎሽ እግዚአብሔር አልቀየረም ሀሳቡ። አይ እኔ ምጽዋትና ጸሎት እየተቀበለ የሚያጸድቅ ማጽደቅ ጀምሮ ከሆነ በሶስት መንገድ የሚገባ ከሆነ ብዬ ነበር። አሁንም አንድ ከሆነ መንገዱ ክብር ለእግዚአብሔር ይሁን። ለማንኛውም እሺ ምንድን ነው አላቸው። አይ በቃ ይዛችሁት ነው ተብለን ነው። ነው? አዎ። ልክ እነሱ እያወሩ መንፈስ ምን ይለዋል? ሂድ ሂድ፣ አታውቃቸውም። አይ ነው አታውቃቸውም። አሁን እጥፍ እንዳለን ቢገሉኝስ ልትል ትችላለህ። እኔ ኃላፊነቱን ወስዳለሁ። ሳትጠራጠር ከነዚህ ሰዎች ጋር ሂድ ብሎ መንፈስ ነገረኛል። ታዲያ መንፈስ አይመራም? በደንብ አድርጎ ነው የሚመራው። ክብር ለእግዚአብሔር ይሁን። የጠጣነው መንፈስ የሚያሻግር የሚጥስ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ወዳየልን አቅጣጫ በደንብ የሚመራ መንፈስ ነው። እንዲህ የዋዛ መንፈስ አይደለም። አሁን አንዳንዶች ተነስተው ሊቀልዱ ይሞክራሉ። መንፈስ ቅዱስ ምን ያንቀጠቅጥሻል? ምን እንደዚህ ተው። ዓለም ሊያየውም ሊያውቀውም የማይችል፣ እናንተ ግን ለዘላለም በውስጣችሁ ሊኖር የተሰጣችሁ መንፈስ፣ ክብር ለእግዚአብሔር ይሁን። ማንም ሊነጥቀኝ የማይችል መንፈስ፣ ማንም ተሰብስቦ ምን እንዲያረግሃል ቢለኝ እኔ ነኝ ምን እንደዚህ እንደሚያደርገኝ የማውቀው እኔ ነኝ። እኔ ነኝ የማውቀው። ይሄ መንፈስ እኔ ላይ ከመገጠሙ በፊት እንዴት ያንቀዠቅዠኝ እንደነበረ እኔ ነኝ የማውቀው። ምን ምን በልበል ይለኝ እንደነበረ፣ ምን ምን አርግ ይለኝ፣ የት ሂድ እንደሚለኝ እኔ አውቅ ነበረ። እግሮቼ እንዴት ጠማማ እንደነበሩ፣ ወደማይሆን አቅጣጫ እንደሚሄዱ አውቃለሁ። አሁን ግን የምስራቹን የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈው በደረስኩበት ቦታ ሁሉ የምስራቹን ለመናገር ይሄ መንፈስ ተገጥሞልኛል። ክብር ለጌታ ይሁን። የዋዛ መንፈስ አይደለም መንፈስ ቅዱስ ማለት real የሆነ ስራ የሚሰራ መንፈስ ነው። ይመራቸው ነበረ እነዚህን ሰዎች። ሂድ አለው መንፈስ። መልአካ ምናምንን መንፈስ መንፈስ ነው የሚለው ተመልከቱ። የተገጠመው መንፈስ የበዓለ 50 ቀን ዛስ ብሎ የሚለቅ አይደለም። ሰው ቤት እንግድነት ተቀምጦ እየጸለየ እያለ ምሳ ይደርሳል ብሎ ሲጠብቅ ምሳ አይደለም አገልግሎት ነው ተባለ። ነው? አዎ። ጌታ ሆይ እነዚህን ሰዎች አላቃቸውም፣ አታውቃቸውም፣ እኔ ግን አውቃቸዋለሁ። እኔ የምሰራውን የማቅ ጠንቅቄ የማቅ አምላክ ነኝ እኮ ነው እያለ ያለው። አንተን አሁን አንተ እነዚህን ከመላኬ በፊት መልአክ ልኬ ቆርኔሌዎስን አዘጋጅቼዋለሁ። አሁን ደግሞ አንተ ጋር እየመጡ ነው። ስለዚህ ሁሉን orchestrate ያደረግኩት እኔ ስለሆንኩኝ ምንም ሳትጠራጠር ከእነዚህ ሰዎች ጋር ሂድ አለኝ። ሰዎቹ ትልልቆች ስለሆኑ ይሉኝታ ይዞኝ ሄድኩኝ አይደለም የሚለው። መቼም እዚህ ድረስ መታችሁ ለፍታችሁ አልሄድም ብል ልባችሁ ይሰበራል ብሎ አይደለም። ዋና confidence ኡ መንፈስ። ክብር ለጌታ ይሁን። ውስጤ የምንለው እኮ ነገር ነው። እንዴ ውስጤ እኮ ውስጤ በፍጹም መቅረት የሌለበት የክርስቲያን ወግና ስርዓት ነው ይሄ። በፍጹም እንዴ እኔ ውስጤ ከስንት ነገር አትርፎኛል። እቺ ውስጤ የምላት ነገር፣ እቺ ውስጤ እላለሁ። በቃ የሆነ ውስጤ የምላት ነገር አለች። ድምፅ ነዋ ውስጤ። ከዚህ በላይ እንግዲህ ምን ላደርግ? እንግዲህ እኔ ልምምዴ ነው። በቃ እኔ ነኝ የማውቀው ከስንት ጉድ እንደተረፍኩ፣ ከስንት ኮተት እንደተረፍኩኝ ውስጤ ብዬ። አንዳንዶች ስቀውብኝ ያውቃሉ። የሚገርማችሁ ውስጤ ስል ምን እንዳንተ ደግሞ ውስጤ ታበዛለህ? አበዛለሁ። አዎ ውስጤ እኔ ነኝ የማውቀው። ውስጤ ውስጤ የምላት ነገር አለች። አልጥላትም። እችን ክብር ለጌታ ይሁን። አልተውም፣ በቃ አልጥላትም። ውስጤ ውስጤ አይቆም ብሎ ማዳመጥ እኮ ነው። ቆይ ውስጤ ግን እስቲ ቆይ ውስጤ ማለት እኮ ያስፈልጋል። ለምን ውስጤ ነው የገባው ይሄ መንፈስ። እንደዚህ እየተሽከረከረ አይደለም በላይ ላይ የሚሄደው፣ ውስጤ ነው የገባው፣ ውስጤ ነው የፈሰሰው። ስለዚህ ውስጤን አዳምጣለሁ። ውስጤ የጳውሎስንና የሲላስን አንስቼላችኋለሁ። የመጀመሪያ ዕለት ምዕራፍ 16 ቁጥር 6 ላይ ደግሜ ላንብብላችሁ። ምዕራፍ 16 ቁጥር 6 ሐዋርያት ሥራ። በመጀመሪያ በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ጋር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ የሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸው። እንግዲህ የኢየሱስ መንፈስ፣ መንፈስ ቅዱስ፣ መንፈስ ተመሳሳይ ናቸው። አሁን እዚህ ጋር ያሉት እንትኖች በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው ማለት በዛን ቀን የእግዚአብሔር ፈቃድ መቄዶንያ ዋና ከተማ ፊልጵስዩስ ገብተው እንዲያገለግሉ ስለነበረ እነሱ መስሏቸው ወደዚህ ሊሄዱ ሲሉ መንፈስ ቅዱስ ይከለክላቸው። ስለዚህ እንዴት ነው የሚሰሙት ስል ውስጥ ማዳመጥ ነው። ውስጤ በቃ ውስጤ ይላሉ፣ ውስጤ ያዳምጡታል። ስለዚህ እግዚአብሔር እኛን ለመምራት የሚጠቀምበት ቅዱስ ቃሉ፣ ቅዱስ መንፈሱ በቃ እንደው ሩቅም ውስብስብም አይደለም። እንደው የመሪ ያለ ብለን እንደው እንድንሰቃይ እኮ አውላላ ሜዳ ላይ የተጣልን ፍጥረቶች አይደለንም እኛ። ቅዱስ ቃሉ በእጃችን አለ፣ ቅዱስ መንፈሱ በውስጣችን አለ። እግዚአብሔር ይመስገን። እኛ ለባዮሎጂ መስሎን ነው፣ ለኬሚስትሪ መስሎን ነው ማንበብ የቻልነው፣ ግን ለዚህ ይመስለኛል እኔ አሁንም ማንበብ ራሱ ማንበብ የቻልነው ራሱ ለዚህ ነው የሚመስለኝ። ይጠቅማል፣ ለምድር ይጠቅማል፣ የቀለም እውቀት ምናምን መማር ማስተማር ይጠቅማል። ግን ራሱ ማንበብ የቻልነው ለዚህ ሳይሆን አይቀርም። ስለዚህ ይሄ ማንበብ የምንችለው መጽሐፍ በእጃችን አለ። ማዳመጥ የምንችለው መንፈስ በውስጣችን አለ። በመንፈሱ በቅዱስ ቃሉ በቅዱስ መንፈሱ በዋናነት እግዚአብሔር እኛ ምን ያደርገናል? ይመራናል። ሌሎችስ እግዚአብሔር ለምሪት የሚጠቀምባቸው ነገሮች የሉም? አሉ። በዋናነት ቃሉና መንፈሱ ሁለቱም አንደኛ፣ ከዛ ሶስተኛ በሉ፣ ሁለተኛ እንዳትሉ። 99 እንዳመጡት ልጆች አንደኛ አድርገነዋል ሁለቱን፣ ቃሉንም መንፈሱንም ሁለቱ አንደኛ ነው። ከዛ ሁለተኛ ሳይሆን ሶስተኛ በሉ። ጥሩ ነው እኮ እንዳንረሳው ራሱ። ሁለተኛ ያለ ካለ ሰርዙና ሶስት በሉት። ሶስተኛ ነው። እኩል ነዋ። ቅዱስ ቃሉ ቅዱስ መንፈሱ ዋና ስለሆነ። ከዛ ቀጥሎ በምን ይመራል? ለቤተ ክርስቲያን በተሰጡ የጸጋ ስጦታዎች አማካኝነት እግዚአብሔር ምሪትን ሊያመጣ ይችላል። ለማነጽ ነው የተሰጡ ስጦታዎቹ? ለቤተ ክርስቲያን የተሰጡ የመንፈስ ቅዱስ ስጦታዎች abuse ሲደረጉ፣ በትክክል ሳንጠቀምባቸው ስንቀር ወደ ምን አይነት ጽንፍ ይደረሳል? ይህ እንግዲህ ቤተ ክርስቲያን ታሪክም ይመሰክራል። እንደውም አክትሞለታል፣ በቃ የጸጋ ስጦታ አይሰራም አብቅቷል ወደሚል ጽንፍ ይኬዳል። ይሄኛውን ጽንፍ ደግሞ ላለመያዝ ደግሞ አንዳንድ ጊዜ ደግሞ ምን እንደፈለገ ይሁን ወደሚልም ደግሞ ሌላ ጽንፍ ይኬዳል። መንፈስ ቅዱስ ስጦታዎች አሉት። እነዚያ ስጦታዎች ለቤተ ክርስቲያን ለማነጽ የተሰጡ እንጂ ለማፍረስ የተሰጡ አይደሉም። ለማነጽ እስከተሰጡ ድረስ፣ ለማነጽ እስከተጠቀምንባቸው ድረስ አክትሞለታል የለምም ማለት ሌላ አደጋ ያመጣል። እንደፈለግ እንጠቀምበትም ማለት ደግሞ መቋጫውም ይጠፋናል። ምክንያቱም አስቸጋሪ ነገር ነው የሚሆኑ። ለማያምኑትም ምሳሌ መሆን አንችልም። እርስ በርስ መተናነጽ ጭራሽ የሚያፈርሰው ነገር ከበለጠ መጠንቀቅ ይጠይቃል። ግን abuse ተደርጓልና የለም ብለን እንደምድም በፍጹም መሆን የለበትም። የእግዚአብሔር ቃል እየተናገረ እንዲህ መመሪያችን ቃሉ ነው እንላለን። ቃሉ የተናገረውን ደግሞ እኛ ስላልተመቸን ደግሞ ተነስተን አክትሞለት አይሰራም ማለት ይሄ አያስኬድም። ስለዚህ የትንቢት ስጦታ አለ። አዎ፣ በቤተ ክርስቲያን ውስጥ የነቢያት አገልግሎት መጽሐፍ ቅዱስ ይናገራል። አዎ ይናገራል። ምንድን ነው ግን ሚስጥሩ? የነቢያት አገልግሎት፣ የትንቢት አገልግሎት እግዚአብሔር በቃ ስለ አንቺ እንደዚህ ይለኛል ብሎ መጥቶ በሆነ በልዩ እውቀትና መገለጥ ሰው መጥቶ ይንገረን፣ ችግር የለውም። ይፈተሻል ግን ነው ትልቁ ነገር። ይኸው አትፈትሹኝ የሚል መንፈስ ራሱ ጤነኛ አይደለም። በቃ ፍተሻ ፍተሻ የሚጠላ ውሸት ነው። እንደ ውሸት ፍተሻ የሚጠላ ነገር አላየሁም። Exist የሚያደርገው ራሱ ውሸት እስኪፈተሽ ነው። የተፈተሸለት አለቀለት በቃ። አሁን በተሳሳተ document የሆነ መንግስት መስሪያ ቤት የገባ አንድ ሰው አጎቱ እዛ ማኔጀር ስለሆነ የ12ኛ ክፍል እንትን የሚጠይቀውን በስምንተኛ ክፍል እንትን በአጎቱ በኩል ስራ የገባ ሰው የአጎቱ ከዛ ከማኔጀርነት ቢነሳ ሌላ ማኔጀር ቢቀጠር እዛ መስሪያ ቤት ውስጥ፣ አንዳንድ ማኔጀር ደግሞ አብዮት ነው የሚያስነሳው። አንድ መስሪያ ቤት ውስጥ ሲመጣና ምን ያደርጋል? እያንዳንዱ ሰራተኛ እንዴት እንደተቀጠረ document ኡን check ማድረግ እፈልጋለሁ ሲል በተሳሳተ መረጃ የገባው ሰው ብቻ ነው የሚንቀጠቀጠው። ሌላው ሰው ምንም የሚያስፈራው ነገር የለም። ትክክለኛ document አቅርቦ ነው የገባው። ያ በተሳሳተ የገባው ግን ወይኔ እንዴት ነው የማመልጠው? እንዴት ነው የማደርገው? ለምን እስከ ዛሬም የቆየው ስላልተፈተሸ ነው። እውነት ደግሞ እውነት የሚሆነው እንደውም ከፍተሻ በኋላ ነው። ተፈትሾ ሲያበቃለት ነጥሮ ሲያበቃ ነው በቃ እውነት ነው የሚባለው። አሁን ወርቅ ምናምን ትዝ አፈር ከሆነ እሳት ውስጥ ትስል አፈር ሆኖ ይቀራል። ወርቅ ከሆነ ግን ወርቅነቱ አሁን ይሄ ወርቅ እዚህ ላይ ይታያችኋል አይደለ? አሁን እቺ ወርቅ ሆና የተቀመጠችው ከፍተሻ በኋላ ነው። ብድግ ብላ እኔ ጣት ላይ አልተቀመጠችም። መታ ተፈትሻ አብቅቶላት ነው በቃ አለቀላት። ውሸት ፍተሻ ይጠላል። አትፈትሹኝ የሚል መልእክት፣ አትፈትሹኝ የሚል ልምምድ ተጠራጠሩ። የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ አይደለ ያለው ራሱ እግዚአብሔር። ፈትሹት እኮ ነው ያለው። በቃ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይሄን ዓለም ምን አታርጉ ትምሰሉ። መጽሐፍ ቅዱስ ስለ ትንቢት አገልግሎት ሲናገር ትንቢትን አትናቁ ግን ፈትሹት አይደለም የሚለው። አሁን እኛ ወይ እንንቃለን ወይ እናግበሰብሳለን። ሁለቱም ስህተት ነው። አግበስብሱም አይልም ፈትሹት ይላል። እግዚአብሔር ፈትሹት ካለ ምን አስፈራል? አትናቁም ግን ይላል። በትንቢት የሚመጣን መልእክት አትናቁት። እግዚአብሔርን መናቅ ነው። እግዚአብሔር ነው እየተናገረ ያለ። ግን እነዚህ ሁሉ መልእክቶች በእግዚአብሔር ቃል ውስጥ ገብተው ግን ምን ይሆናሉ? ይፈተሻሉ ነው። ምሳሌ ልንገራችሁ ትንቢት እንዴት እንደሚፈተሽ በቃሉ። አሁን እኔ ለምሳሌ እዞራለሁ፣ ክፍለ ሀገር እንደዚህ የተለያየ ቦታ እዞራለሁ። ጅማ የሚያቀኝ ሰው ልበል፣ ጅማ የሚያቀኝ ሰው መጥቶ አዲስ አበባ አውቶቡስ ተራ ደርሶ ስልክ ደውሎ ወንድም አብርሃም እከሌ ነኝ። ኦ እከሌ ደህና ነህ? ታዲያስ እንዴት ነህ? እግዚአብሔር ይመስገን። የት ነው ያለው? አዲስ አበባ ገባሁ። ገባህ? አዎ። የት ነህ? አውቶቡስ ተራ ገና መውረዴ ነው ከአውቶቡስ። Okay እሺ፣ የት ነው ዘመዶች አሉ? አይ በእርግጥ ሩቅ ናቸው ዘመዶቼ፣ ግን ዛሬ እንደው አንተ ጋር ባድር በቃ ምን ችግር የለም በቃ እመጣለሁ፣ ጠብቀኝ። ሄጄ pick አድርጌው ቤት ይዤው መጣው እንበል። ገባን ቤት፣ ባለቤቴን አስተዋወቅኩት። ሁለት ወንዶች ልጆች አሉን፣ አስተዋወቅኩት። ቁጭ አልን፣ ተጫወትን፣ እራት በላን። ከዛ እንጸልይ ምናምን ብለን ስንጸልይ እየጸለይን እያለን ተንበርክከን እየጸለይን እያለን ብድግ ብሎ መጥቶ እግዚአብሔር እንደዚህ ይልሃል ቢለኝ እሺ እጠብቃለሁ ምን እንደሚለኝ። እስከ ዛሬ ድረስ እንደዚህ ጭራቅ ከሆነች ሴት ጋር እንዴት ችለህ እንደኖርክ ራሱ በጣም ገርሞኛል። ማቄን ጨርቄን ሳትል ሻንጣህን ይዘህ ብን ብለህ ውጣ፣ አለበለዚያ ምናምን ቢለኝ ላደርግ የምችለው ሁለት ነገር ነው። እግዚአብሔር በጣም ትዕግስት ካበዛልኝ አሳድረዋለሁ። መስማት መቀበል ምናምን ተውት፣ መልእክት መቀበል ተውት፣ አሳድረዋለሁ። እግዚአብሔር ከረዳኝ እንደው ይሄ ራስን የመግዛት መንፈስ በጣም እንደው ተቆጣጥሮኛል አይደለ? እንደው ትዕግስት ይሄን ምናምን የሚባሉት ገላትያ 5 ላይ እንደው እነሱ ከበዙልኝ አሳድረዋለሁ። አለዚያ ግን እኔ አይደለሁም የምወጣው፣ አንተ ሻንጣህን ይዘህ ውጣ። ብትፈልግ ጅማ፣ ብትፈልግ አጋሮ መሄድ ትችላለህ። በማታ እኮ ነው፣ በጨለማ። የሰው ሀገር ሰው ነው፣ እንዴት ታባርረዋለህ? የሰው ቤት እኮ ነው እያፈረሰ ያለ። ሰው ሀገር ሰው ትላላችሁ እንዴ? በምን አወቅ? የተገለጠ የእግዚአብሔር ቃል ይቃወመዋል መልእክቱን። እንዴ አንዳንድ ሰው ትንቢትን ከእግዚአብሔር ቃል በላይ ያያል እና ይነግራችኋል። ራሱ መጥቶ ጌታ እኮ አተረፈኝ አይገርምህም? ኧረ እባክህ አዎ፣ እንዴት በቃ ጥለህ ውጣ አለኝ ጥዬ ወጣሁ፣ ያው አተረፈኝ ይላችኋል። አይደለም፣ አይደለም። አቃተኝ አንድ ነገር ነው። ይኸውላችሁ አቃተኝ፣ በቃ አይገርምህም? በቃ መኖር አቃተኝ፣ እኔ ታገልኩኝ። Principle ኡ እውነት ነው፣ እኔ ነኝ አቃተኝ ብሎ ስታንዳርዱን አስቀምጦ አቃተኝ አንድ ነገር ነው። የእግዚአብሔርን ቃል የሚጥስና የሚሽር ልምምድ ውስጥ ገብቶ እግዚአብሔር መራኝ ማለት በጣም ከፍተኛ ወንጀል ነው፣ ስህተት ነው የሚሆን። መልእክት እንስማ፣ እናዳምጥ። በምንም መንገድ ሊመጣ ይችላል። በትንሽ ልጅ ሊመጣል፣ በአዋቂ ሰው ሊመጣ፣ እናዳምጥ፣ ግን ይፈተሽ ነው ትልቁ ነገር። በቃ እግዚአብሔር እኮ ሰጠን authority ውን፣ ፈትሹት፣ check አድርጉት። በተገለጠው ጥቅል ፈቃዴ ውስጥ አስገብታችሁ ፈትሹት። የእግዚአብሔር ቃል ከተፋው ትፉት፣ ምን አስፈራችሁ? የእግዚአብሔር ቃል ከደገፈው ከተቀበለው እንቀበላለን። በጊዜ ሂደት የሚፈጸም ከሆነ ጊዜውን እንጠብቃለን። አለቀ።
ሌላ እግዚአብሔር ለምሪት የሚጠቀምበት ምንድን ነው? ራእይ ማየት ስጦታ ነው። በሐዋርያት ሥራ ምዕራፍ 2 ላይ በመጨረሻው ዘመን ስጋ በለበሰው ላይ ከመንፈሴ አፈሳለሁ ይልና ራእይ ያያሉ ይላል፣ ህልም ያያሉ ይላል፣ ትንቢትን ይናገራሉ ይላል። ራእይ አለ መጽሐፍ ቅዱስም ውስጥ አለ። ራእይ አየ እከሌ ራእይ አየ ይላል። ራእይም ግን በእግዚአብሔር ቃል ይፈተሻል ነው ትልቁ ነገር። ህልምም በእግዚአብሔር ቃል ይፈተሻል። ህልምም አለ። በብሉይ ኪዳን መጽሐፍ ውስጥ ብዙ ህልም እንዳለ ታውቃላችሁ። ያዕቆብ ህልም የሚያልም ነበር። እግዚአብሔር በህልም ያወራው ነበር። ዮሴፍ እግዚአብሔር በህልም ያወራው ነበር። ፈርዖን፣ አሕዛቦች እንኳን በህልም ያወራው ነበር። ዳንኤል መጽሐፍ ላይ ብዙ ህልም ታያላችሁ። የአዲስ ኪዳን መጽሐፍ ላይ ህልም አለ። ማቴዎስ ወንጌል ምዕራፍ 1 ላይ ዮሴፍ ህልም ነው ያየው። መልአኩ መጥቶ በስውር ሊተዋት ሲያስብ ማርያምን የት ነው የምትተዋት አለው። እንዴ ለምንድን ነው የማልተዋት? እኔ አብሬያት ሳልሆን ያው አርግዛ ተገኘች እኮ። ከመንፈስ ቅዱስ ነው። በህልም ያናግረው ነበር። የጲላጦስ ሚስት ማቴዎስ 27 ላይ ህልም አየሁ ስትሰቃይ አደረች። ሊወስንበት ሲል በኢየሱስ ክርስቶስ ላይ ሚስቱ ስትታወክ አደረች። ከዛ ጠዋት ተነስታ ምን ትለዋለች? አንተ ሰውዬ በዚህ ሰው ላይ የምታደርገውን ነገር ተጠንቀቅ። ምን ሆንሽ ደግሞ አንቺ? እኔ ስሰቃይ ነው ያደርኩት። ምን እንዴት ስትሰቃይ? በህልሜ አለች። አለ መጽሐፍ ቅዱስ ላይ። ግን ህልምም ራእይም በእግዚአብሔር ቃል ገብቶ ምን ይሆናል? ይፈተሻል። የበሰሉ ቅዱሳን የሚሰጡንን ምክር እግዚአብሔር ለምሪት ይጠቀምበታል። በተለይ በተለይ መንፈሳዊ ሽፋን የሚሰጡን በቤተ ክርስቲያን ውስጥ ይህንን authority እግዚአብሔር የሰጣቸው የሚያገለግሉን ሰዎች እግዚአብሔር እኛን ለመምራት ይጠቀምባቸዋል። ይሄ መንፈሳዊ principle ስለሆነ ነው። ምንም ማድረግ አትችሉም። በቃ እግዚአብሔር መንፈሳዊ ሽፋን እንዲሰጡን ወላጆችን ይሰጠናል። በቤተ ክርስቲያን ውስጥ በጸሎት የሚሸከሙን፣ ቤተ ክርስቲያን የሚያስተዳድሩ፣ የሚመሩ መጋቢዎቻችንን እግዚአብሔር ይጠቀምባቸዋል። እና ግራ በገባን ጉዳይ ላይ ሄደን ስናማክራቸው የበሰለ አንደኛ በእግዚአብሔር ቤት ውስጥ ከመኖራቸው የተነሳ experience አላቸው። እነሱም በሕይወታቸው የተለማመዱት ነገር አለ። ሌላው ደግሞ መንፈሳዊ ስልጣን እግዚአብሔር የሰጣቸው መንፈሳዊ ስልጣን አለ። መንፈሳዊ ስልጣን እኮ እኛን guide ለማድረግም ነው እግዚአብሔር እዛ ጋር ያስቀመጣቸው። እንደዚህ እኮ እንደዚህ ሆንኩ ሲል አይዞህ እስቲ ጸልይ፣ እኔም ጸልይልሃለሁ። ይኸውልህ የእግዚአብሔር ቃል ደግሞ እዚህ ጋር እንደዚህ ይላል፣ እንደዚህ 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 ይላል፣ ምናልባት ይሄ ጉዳይ ከዚህ ጋር ሊያያዝ ይችላል ለሚል ለወላጃዊ ሽፋን ለሚሰጠን ሰው ምክር ራሳችንን ማስገዛት አለ። በሱ ውስጥ የእግዚአብሔር ምሪት ይመጣል። ግን እሱም በእግዚአብሔር ቃል ይፈተሻል። እሱም ግን እግዚአብሔር ይሄን ይጠቀምበታል። አንዳንድ ጊዜ ይሄን parental coverage አጥተን እንዴት እንደምንሰቃይ ሳስብ በጣም ነው። በተለይ እንደው ወጣቶች በደንብ ስሙኝ። ያለ መንፈሳዊ ሽፋን መንቀሳቀስ በጣም አደጋ አለው። ይሄ ምን ማለት ነው? በአንዲት አጥቢያ ውስጥ active member መሆን ማለት ነው። በቃ active member የሚመሩን ሰዎች ስለኛ የት ገባህ፣ የት ወጣህ፣ ደህና ነህ ሆይ፣ አመመህ ሆይ፣ ተሻለህ፣ ምነው ፊትህ ከሳ፣ ምነው አዘንክ እስኪሉን ድረስ የምንፈቅድላቸው መንፈሳዊ ሽፋን የሚሰጡን ወላጆች ባሉበት church ውስጥ active መሆን በጣም ያዋጣል። ስለዚህ የበሰሉ ቅዱሳን የሚሰጡን ምክር ትልቅ ቦታ አለው። እግዚአብሔር እሱን ለምሪት ምን ያደርጋል? ይጠቀምበታል። እና እነዚህን ሁሉ order ኣቸውን ጠብቀው ከሆኑ ትልቅ እንትን አለው። ሁኔታዎች እግዚአብሔር እኛን ለመምራት ሁኔታዎች እንኳን ምስክርነት ይሰጣሉ። ዙሪያችን ያለው ነገር ራሱ። ሳኦል አንደኛ ሳሙኤል 15 ላይ ንጉሱ ሳኦል በመጀመሪያ አንዴ ለካህናት ብቻ የተፈቀደ መስዋዕት ማሳረግ ሳሙኤል ዘገየብኝ ብሎ አሳረገ። እሺ አለፈው፣ እግዚአብሔር ዝም አለው። አሁንም በሁለተኛው እንደገና ደግሞ ሌላ ጥፋት አጠፋ። አሜሌክን ፈጽመህ አጥፋ አለ እግዚአብሔር። ያኔ መንገድ ላይ ሲጓዙ አላሳልፍ ያለ ሕዝብ ስለሆነ እግዚአብሔር መበቀሉ ነው። አጥፋ ፈጽመህ አለ። ፈጽሞ አላጠፋም። ግማሹን አጥፍቶ ግማሹን አስተርፎ ይጠባበቃል። ሳሙኤል ሰው ነው፣ አምላክ አይደለም። ሁሉም ማየት አይችልም። መጣና ሳኦልን፣ ንጉሥ ሳኦል፣ አቤት፣ እግዚአብሔር ያዘዘህን ታዘዝክ? ፈጽሜ ነዋ፣ ያውም ግማሽ መሰለ፣ ፈጽሜ ነዋ የታዘዝኩታል። ፈጽመህ ነው የታዘዝከው? አዎ። ኦ በጣም ጥሩ ጎሽ ብሎ ገና አመስግኖና እንትን ብሎ ሳይጨርስ በሬዎቹ እኛ ተርፈናል እያሉ በበሬኛ ይጮኻሉ፣ በጎቹ ይጮኻሉ። አሁን የንጉሥ ሳኦልን አለመታዘዝ ከምሪት መውጣት የገለጠው በግ ነው፣ በሬ ነው፣ ሁኔታው ነው፣ ዙሪያውን ያለው የተዝረከረከ ነገር ነው የገለጠው። እሱ ድርቅ ብሎ ታዝዣለሁ ይላል፣ ፈጽሜ ታዝዣለሁ ይላል። በጎቹ ደግሞ ፈጽመህ ብትታዘዝማ እኛ አንተርፍም ነበር፣ እኛ ተርፈን ድምፅ እያሰማን ምን ፈጽሜ ታዝዣለሁ ትላለህ ይላል። ከዛ ሳሙኤል ግራ ገባውና አንተ ፈጽሜ ታዝዣለሁ ትላለህ፣ የበግ ድምፅ ደግሞ ሰማለሁ፣ አንድ እንዳታስተርፍ የሚል ነው ትእዛዝ የተሰጠ። ይሄስ የምሰማው የበጎችና የበሬዎች ግሳት ምናምን ድምፅ ምንድን ነው ሲለው አዋረዱኝ ብሎ በሬዎቹና በጎቹ ሌላ ሌላ ነገር ፈጠረ። እንደገና እግዚአብሔር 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 ምን መስዋዕት ይወዳል አይደለ እግዚአብሔር አለ። አዎ እግዚአብሔር መስዋዕት ይወዳል። የመስዋዕት ስርዓት የሰጣቸው እግዚአብሔር ነው ለእስራኤል ልጆች። ለሱ መስዋዕት ሊያደርጉ ለመስዋዕት አስተርፈዋቸው ነው እንጂ እኔ ፈጽማችሁ አጥፉ ብዬ ትእዛዝ አስተላልፌ ነበር። ውሸቱን ነው። ለምርኮ ሳስቶ ነው ያንን ያደረገው። ሳሙኤል ምንም የሚያውቀው ነገር የለም። እግዚአብሔር ከሰማይ ሲመለከተው ፈጽሞ አልታዘዘም እንዳይባል ግማሽ ታዟል ሰውየው። ልክ የሚገርመኝ ግን በእግዚአብሔር እይታ ግማሽ መታዘዝ ወደ ሙሉ መታዘዝ ሳይሆን ወደ አለመታዘዝ ነው የሚጠጋጋው። ማጠጋጋት ታውቃላችሁ አይደል? 2.2 እና 2.6 እዚህ ሲጠጋጋ ነጥቡ ሲጠጋጋ ብለን ወደ 10 እናመጣው አይደለ እኛ። እግዚአብሔር ግን እንደሚያደርግ ታውቃላችሁ? ግማሽ መታዘዝ የሚጠጋጋው ወደ አለመታዘዝ ነው አለ። ምን አለ ወደ መታዘዝ ቢያደርግለት? እኔ እንጃ። እግዚአብሔር ነው እንግዲህ ይሄን calculation የሚሰራው። ግማሽ መታዘዝ ወደ አለመታዘዝ ነው የሚቆጠረው። ስለዚህ ቶ ይሄን ሰውዬ ቶ በቃ ቶ በጣም እልህኛ ነው ይሄ ሰውዬ። ባለፈውም ዝም አልኩት፣ መስዋዕት እንትን አሳረገ ዝም አልኩት። አሁንም ደግሞ በመስዋዕት አልፎ እንትን ስማ ንገረው። ግን ለማንኛውም መታዘዝ ከመስዋዕት ምን ያደርጋል? አሁን እኔ ዛሬ የምፈልገው ፈጽመህ አጥፋ የሚለውን ብታጠፋልኝ ነበረ። አስተርፈ መስዋዕት ላንተ ላምጣልህ አላልኩህም። እኔ መስዋዕት ስጠኝ አላልኩህም ዛሬ። ስለዚህ እዛ ክፍል ላይ የሳኦልን ከምሪት መውጣት የሚገልጠው ልዩ መለኮታዊ እንትን መጥቶ አይደለም። በግ ነው የገለጠው፣ በሬ ነው የገለጠው። ዙሪያው ያለው የተዝረከረከ ነገር ራሱ ምስክር ነበር። ስለዚህ ለምሪት እግዚአብሔር ዙሪያችንን አይተን እንኳን እንድንነቃ ሊያደርገን ይችላል። What's going on? እንዲህ ቆመን እንዲህ ዝም ብለን ህይወታችንን አየት አድርገን እንዲህ አየት አድርገን ዘረክረክ ያለ ነገር ካለ መንቃት ነው በቃ። እኔ የጌታ ልጅ ነኝ፣ የጌታ መንፈስ ያለብኝ ነኝ፣ የእሱን ፈቃድ ለማድረግ ነው በዚህ ምድር የተቀመጥኩ። ምንድን ነው እንዲህ ነገሩ የተዝረከረከው ብሎ check ማድረግ ለምሪት ጥሩ ምልክት ነው፣ ያነሳሳል። ስለዚህ እነዚህ ሁሉ እግዚአብሔር ለምሪት ይጠቀምባቸዋል ነው። ሰው ለምን ከምሪት ይወጣል? አንዷን ተናግሬ ጨርሳለሁ። ሰው ለምን ከምሪት ይወጣል? ወይም ምን ቀን ሲገጥመው ሰው ከምሪት ሊወጣ ይችላል? ደህና ሲመራ የነበረ ሰው፣ እንግዲህ አሁንም reference ኣችን መጽሐፍ ቅዱስ ነው። ትናንትም ከትናንት ወዲያም ደጋግሜ አንስቻለሁ። እግዚአብሔር ድንገት ዛሬ ተነስቶ በቃ ከ2012 በኋላ ህዝቤን እመራለሁ ብሎ የተነሳ አምላክ አይደለም። ሲመራ የኖረ አምላክ ነው። ክብር ለእግዚአብሔር ይሁን። ይሄ ሲመራ የኖረ አምላክ የሚመራቸው ባሪያዎቹ ከመስመር ውጥት ብለውበት አያውቁም፣ ያውቃሉ። እንዴት treat አደረጋቸው? የተጻፈው ሁሉ ለትምህርታችን ተጻፈ ስለሚል በመጽሐፍ ቅዱሳችን ውስጥ ከምሪት ስለወጡ ሰዎችና ከምሪት ለመውጣት ያነሳሳቸው ምክንያቱ ምንድን ነው? እግዚአብሔርስ እንዴት handle አደረገው ነው ያንን ነገር። እኔ አሁን እሱን ስመለከት እንትኔ ይለመልማል ተስፋዬ። እግዚአብሔር ሆይ ይኸው እከሌም ከምሪት ወጥቶ ነበረ፣ እንዴት ግን እንደመለስከው አይቻለሁ በዚህ ቃል ውስጥ። ስለዚህ ለእኔ ተስፋ ነው። መቼም እንግዲህ ሁሌ አልጋ ባልጋ አይደለም። በቃ አንድ ቀን ከመስመር የሚያስወጣ ነገር ቢመጣ ተስፋህ ምንድን ነው ካላችሁኝ፣ የእኔ አምላክ እንኳን ተደፍቼ በፊቱ ምራኝ ብየው ቀርቶ ከመስመር ብወጣ ወደ መስመር ግባ ብሎ ይመልሰኛል። ይሄ የእኔ confidence ነው። በቃ ተስፋ አደርገዋለሁ እግዚአብሔርን በዚህ ጉዳይ። ከምሪት የሚያስወጡ ምክንያቶች አሉ። አንዱን ላንሳላችሁ። በዘፍጥረት ምዕራፍ 16 ከ1 እስከ 6 በእነ አብርሃም ቤት የገባ አንድ ችግር ነበረ። ኦሪት ዘፍጥረት ምዕራፍ 16 ከ1 እስከ 6 ያለችውን አንብቤ እሷን ተናግሬ ወደ እረፍት እንወጣለን። ኦሪት ዘፍጥረት ምዕራፍ 16 ከቁጥር 1 እስከ ቁጥር 6። እና አብርሃም ቤት አንድ ከምሪት የሚያስወጣ ችግር ገባ። እኔ ይሄ ከምሪት የሚያስወጣ ችግር እና አብርሃም ቤት የእነ አብርሃም ቤት ብቻ አንዴ ጎብኝቶ በቃ የቀረ ነው ብዬ አላስብም። አልፎ አልፎ የሚመጣ ይመስለኛል እኛም ቤት እያንኳኳ ያ reason እና አብርሃምን ከምሪት ያስወጣ reason ቀስ እያለ እያንኳኳ የሚመጣ ይመስለኛል ወደ የቤታችን። እንግዲህ ለእኛ ለትምህርታችን ከተጻፈልን ከዚህ ውስጥ መማር በጣም አስፈላጊ ነው። እንደዚህ ይላል ዘፍጥረት 16 ከ1 እስከ 6። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያም ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። አብርሃምም የሶራን ቃል ሰማ። አብርሃምም በከነአን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ አቃለለች። ሶራም አብርሃምን መገፋቴ ባንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁ፣ እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለችኝ፣ እግዚአብሔር በእኔና ባንተ መካከል ይፍረድ አለችው። አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደ ወደድሽ አድርጊባት አላት። ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች ይላል። እና አብርሃም ቤት የተስፋ ቃል ያለው family ቤተሰብ ነው። ይሄ ቤተሰብ ታውቃላችሁ።
በ75 ዓመቱ እንግዲህ እግዚአብሔር እንዴት እንደጠራው ምዕራፍ 12 ላይ እናውቃለን። በ75 ዓመት እግዚአብሔር ጠራኝ ብሎ መውጣት በጣም ዋጋ ያስከፍላል። የ75 ዓመት ሰው ሰፈር ሰፈር ነው የሚውለው ታውቃላችሁ። አብርሃም በ75 ዓመቱ ሳራን ይዞ ሊሄድ ነው ብሎ ተነሳ። የት ነው የምትሄደው ሲሉት ባውቀው አልነግራችሁም ነበር እኔም አላውቀውም፣ ያውም ወደማታውቀው። አረ እንደው አንድ መተን እንኳን እንጠይቅህ እንደው አልፎ አልፎ ሳቀው አደለ እያለ ነው የወጣው። በጣም የእምነት ሰው ነው። በጣም ዋጋ የሚያስከፍል ነገር ያደረገ ሰው ነው። እንደ ዋዛ አናየውም ይሄንን ሰው። ወጣ፣ ሄደ ሄደ። እግዚአብሔር promise ገባለት። ልጅ እሰጣችኋለሁ፣ ዘር እሰጣችኋለሁ አለ። ይሄ ዘር ደግሞ መቁጠር እስከማትችሉ ድረስ የሚበዛ ዘር ነው፣ እንደ ሰማይ ከዋክብት፣ እንደ ምድር አሸዋ እንደዚህ የሚሆን እውነት። አዎ እሺ፣ አንተ ካልክ እሺ። መቼ እንደሆነ አብርሃምም አልጠየቀም፣ እግዚአብሔርም ቀጠሮ ሰጥቶት በዚህ ቀን ነው አላለውም። እንዲሁ በድፍኑ ልጅ እየተጠበቀ ነው። እኔ አሁን አብርሃም እግዚአብሔርን ቢጠይቀው የሚሰውረው አይመስለኝም። ግን ያው አልተጻፈም፣ እሱም አልጠየቀም፣ እግዚአብሔርም በዚህ ቀን አላለም። ብቻ ጠብቅ ተብሎ ይጠበቃል። ቢጠበቅ የለም፣ ቢጠበቅ የለም፣ ቢጠበቅ የለም፣ ቢጠበቅ የለም። ስለዚህ አንድ ቀን ሳራ ብድግ አለችና እኔ የምልህ አለችው አብርሃም፣ ይሄ ልጅ የግድ ከኔ ነው የሚወለደው ብለህ ታስባለህ እንዴ አለችው። እንዲህ ምን ነካሽ ታዲያ ከአንቺ ነው እንጂ ታዲያ ከማን ነው? አይደለማ። አንዳንዴ እኮ የእግዚአብሔር አመጣጥ እኮ ይገርምሃል። ብዙ መንገዶች አሉት እኮ እግዚአብሔር። ለምሳሌ ይኸው አንድ መንገድ አለችው፣ አጋርን እያሳየችው ማለት ነው። በእሷ በኩል ሊሆን ይችላል who knows። ምክንያቱም ምናልባት የምትል ቃል አለቻ። ምናልባት በልጅ እታነጽ እንደሆን ብላ ወደ አጋር ግባ አለችው ማለት I don't know፣ ሊሆንም ላይሆንም ይችላል። ግን ዝም ብዬ ሳስበው መጠበቁ የሚያዋጣ አልመሰለኝም። እና ምንድን ነው የመሰለች ታዲያ? ምናልባት በእሷ በምትወልደው ልጅ እታነጽ ይሆናል። እስቲ አስረጅኝ፣ እንዴት ነው የምትታነጪው? ይኸውልህ ለምሳሌ አሁን አንተ ወደ እሷ ትገባለህ፣ እሺ፣ ታረግዛለች፣ እሺ። ከዛ ልክ እንዳረገዘች እኔን መታ ምን ትለኛለች? ሳራ እኔ ያረገዝኩት እንጂ ያንቺ ልጅ በይው፣ ያንቺ ልጅ በይው። እሺ thank you። ከዛ በኋላ ልክ ስትወልደው ደግሞ እኔ ወለድኩት እንጂ ያንቺ ልጅ በይው፣ ያንቺ ልጅ በይው ስለ ስትሰጥ ይታየኛል ስታሳቅፈኝ ብላ ቁጭ አለች። ምን ነው ባልታያት፣ ምን ነው ባልታያት። ይሄው ዛሬ የመጣ መዘዝ። ታየሽ እንደዚህ ታየኝ። አይገርምህም? ለምን እንዲህ ሊታይሽ ቻለ? ሰዓት አስር ያለው እጄ ላይ። ምን አይነት ሰዓት? እግዚአብሔርን የምንጠብቅበት ሰዓት ነበረኝ እጄ ላይ። ተይ እንጂ። አዎ። እና ሩብ ጉዳይ ሆነ አልመጣም፣ 10 ጉዳይ ሆነ አልመጣም፣ 5 ጉዳይ ሆነ አልመጣም፣ ሞላ አልመጣም። ስለዚህ በዚህኛው መንገድ እንሞክር አለችው። ምንድን ነው እግዚአብሔር ይዘገያል የሚል አስተሳሰብ ነው እና አብርሃም ቤት የገባው። የዘገየ እንደሆን እኛ እንሞታለን ወይ የሚል አስተሳሰብ ማለት ነው። እሱ ዘጋኝ፣ ማህፀኔን ዘጋው። ጠበቅን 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 አልመጣም። ስለዚህ ሌላ አማራጭ እንውሰድ አለችው። ነው አዎ okay። የሚያሳዝነው ነገር ግን የጠበቀችው በፍጹም አልሆነም። ቤቷ ጭራሽ ረብሻ ነው። ልጁ ሳይወለድ ረብሻ መጣ። ገና ልክ እንዳረገዘች ባየች ጊዜ እመቤቷን በፊቷ አቃለለቻት። ምን ማለት ነው? ሆዷ እየገፋ ሲመጣ ምን ትላታለች? ይታይሻል ትላታለች። አዎ ይታየኛል። አይ ማለት አየሽው ትላታለች። እንዴ አዎ አየሁት። እንደዚህ ነው ሴት ማለት ትላታለች። አረ እኔ የጠበቅኩት ይሄንን አልነበረም። እኔ እኮ በልጅ እታነጻለሁ ብዬ አስቤ እኮ ነው። ምን ጉድ ነው የገባሁት? አብርሃም ትለዋለች። አብርሃም መገፋቴ ባንተ ነው። ምን ነው ምን አረግ ምን ሆንሽ ደግሞ ምን ሆንሽ እንዴ? እንዳረገዘች ባየች ጊዜ እኮ አቃለለችኝ እኮ። ሳራ አሁንም ቢሆን ለዚህ ቤት እመቤት አንቺ ነሽ፣ እሷ የቤቱ ሰራተኛ ናት። የፈለግሽው ማድረግ ትችላለሽ፣ በእጅሽ ነው ያለችዋል። እንዴ ግባ አልሽኝ። ከገባ በኋላ ደግሞ እንደገና ደግሞ መገፋቴ ባንተ ነው። መገፋቴ በእኔ አይደለም መገፋትሽ፣ የፈለግሽው ማድረግ ትችል። በጣም ስታሰቃያት ቤቱን ጥላ ጠፋች አጋር ይላል። ምንድን ነው እና አብርሃም ቤት የገባው? እግዚአብሔር ይዘገያል የሚል mentality ነው። በቃ አሁን ይሄ እና አብርሃም ቤት ብቻ መጥቶ የቀረ ነው እኛ ጋር አይመጣም ልትሉኝ አትችሉም። ይመጣል። አንዳንዴ ወደ ህይወታችን አለ። እግዚአብሔርን የምንጠብቅበት የተለያዩ ጉዳዮች አሉን። ስንጠብቅ ስንጠብቅ ሰዓት ሞልተን ነው ወይ የምንጠብቀው ነው ጥያቄው። በቃ እኔ እስከ ጳጉሜ 5 ጠብቀዋለሁ የሚል አይነት አጠባበቅ አለ። አሁን አንዳንድ ጊዜ ከዛ ካለፈ የምንለው ነገር አለ። እግዚአብሔር በምህረቱ በቸርነቱ ጳጉሜ 5 ላይ ሊመጣ ይችላል። በሚቀጥለውም ግን ባለፈው ጳጉሜ 5 ድረስ ጠበቅኩ፣ ባትመጣ ጉድ ፈልቶ ነበረ፣ በአሁኑም እያለን እንደ pattern ልናስቀምጥ ነው ማለት ነው። አይሆንም። እኔ ይሄንን ቃል እና ሌሎችንም ክፍሎች እንዲሁ አሰብኩኝ። ስለ እግዚአብሔር መዘግየት፣ እግዚአብሔር ማለት ይሄ ይዘገያል ወይ እግዚአብሔር ይዘገያል የሚለውን ነገር ብዬ ሳወጣ ሳወርድ ነበር። ከዛ ምን የሚለው ቃል መጣ? ዕንባቆም ምዕራፍ 2 ቁጥር 3 ላይ ያለው ቃል። አሁንም አንዳንዶች ይሄን እየረበሻችሁ ሊሆን ይችላል። እሱ ቃል ቢዘገይም የምትል ቃል አለች አይደለ?
እና ቢዘገይም ማለት እግዚአብሔር ይዘገያል ማለት ነው ወይ? ግን እስቲ እናውጣው። ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ቢዘገይም በእርግጥ ይመጣልና ታገሰው፣ እሱ አይዘገይም ይላል። እኔ አማርኛው ራሱ ልክ አይደለም። የሚገርማችሁ ቢዘገይም አይዘገይም ይባላል። እንዲህ እስቲ እንዲሁ ዝም ብላችሁ አሁን እንትና እኮ ቢዘገይም አይዘገይም ቢል እኔ እታዘበዋለሁ። እንደዚህ ያለውን ሰውዬ ራሱ ቢዘገይም ብለህ አይዘገይም ትላለህ ነው የምለው። ምን ማለት ነው ይሄ? ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው፣ እሱ አይዘገይም ይላል። ይሄ እግዚአብሔር አደርገዋለሁ። ያው ዕንባቆም ትልቁ እንትኑ አንተ ክፋት እንደዚህ ሰልጥኖ ዝም ብለህ እንዴት ታያለህ አለው እግዚአብሔርን። አይ ዝም ብዬ አይደለም ያው እርምጃ ወስዳለሁ አለ። እንዴት ነው እርምጃ የምትወስደው? በዚህ በዚህ መንገድ ነው የምወስደው። እንዴት እንደዚህ ትወስዳለህ? በቃ ይህን አሁን ያሳየኸውን ራእይ የምፈጽምበት ጊዜ አለ፣ አንተ ጠብቅ። ለማንኛውም አለው ቢዘገይም በእርግጥ ይመጣልና ታገሰው፣ አይዘገይም ማለት አንተ ይዘገያል ካልክም አትበል አይባልማ ሰው። አንተ ይዘገያል ካልክም እንኳን በእርግጥ ይመጣል። ያንተ እንትን ምንድን ነው? መታገስና መጠበቅ ነው። ግን አንተ አልክ እንጂ እሱ already ምን አያደርግም? አይዘገይም። አዲሱ ትርጉም ጥሩ አስቀምጦታል። የሚዘገይ ቢመስልም ነው የሚለው። ይሄ የድሮ አማርኛ ስለሆነ ነው ትንሽ ግር የሚያሰኘው። የሚዘገይ ቢመስልም እሱ ምን አያደርግም? አይዘገይም። ከዚህ ሁሉ በላይ፣ ከእኛም ጉዳይ በላይ፣ ለእኛ እግዚአብሔር ከገባልን promise ከምኑም ከምኑም በላይ እግዚአብሔር ማንነቱ አይፈቅድለትም ለመዘግየት። ለምን ብትሉ መዘግየት የ imperfection ምልክት ነው። የ perfect ኦች ምልክት አይደለም መዘግየት። አብርሃም እግዚአብሔር ዘገየብኝ ብሎ ከአጋር ጋር ከሳራ ጋር ተማክሮ ያንን ነገር አደረገ። ምዕራፍ 17 ላይ እግዚአብሔር ሲገለጥለት ለአብርሃም፣ አብርሃም ዘግይቼ አጉል አደረግኩህ አደለ ይቅርታ ብሎታል። ምንም እንዳልተፈጠረ ነው መጥቶ ያናገረው። አብርሃም እኔ ኤልሻዳይ ነኝ አለ። እውነት? አዎ። ፍጹም ሁን፣ እሺ፣ በፊቴ ተመላለስ፣ አለቀ። እኛ ከአቅማችን አርፍደን ይቅርታ የምንጠይቅ ከሆነ፣ እኛ ከአቅማችን፣ እግዚአብሔር አርፋጅ ከሆነ በመጽሐፍ ቅዱስ ውስጥ ብዙ ሰዎችን ይቅርታ መጠየቅ ነበረበት። ለአንድም ሰው sorry ብሎ አያውቅም እግዚአብሔር። ለምን? ማንነቱ አይፈቅድለትም ለመዘግየት። እንዴ የሚዘገይ አምላክ ራሱ እንዴት ይመለካል? የሆነ ነገር ድንቅፍቅፍ የሚያደርገው አምላክ እስቲ ያስቡት። ልመጣ እኮ ነበር የዛሬ ዓመት፣ አይገርምህም? በአየር ላይ እኮ የሆነ ነገር ይዞኝ ነው ይላል እግዚአብሔር። ፍጥረትን ይይዛል፣ መላእክትን ይይዛል። እግዚአብሔርን ግን ምንም አይዘው። እኔ እችን ድብን አድርጌ ነው ማምነው። የሚገርማችሁ ድብን አድርጌ ስል ስለጠቀመችኝ። አሁን የሆነ ነገር እንደው እግዚአብሔር ብሎሃን ነበረ እንዴ ታዲያ የት አለ? እኔ እግዚአብሔር እንደማይዘገይ ነው የማውቀው ነው። በቃ on time ያደርጋል። የእኔ ሰዓት ሊሞላ ይችላል፣ የእግዚአብሔር ሰዓት ግን perfect ነው ነው የምለው። ስለዚህ እግዚአብሔር የሚዘገይ አምላክ አይደለም። ምናልባት ለረጅም ዘመን የያዛችሁት አስተሳሰብ ከሆነ እንደው በጌታ ፍቅር ልምከራችሁ ወይም ልንገራችሁ፣ እኔ ጠብቄው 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 already ሰዓቴ ሞልቷል የምትሉ ሰዎች ካላችሁ በፈጠራችሁ አምላካችሁ ፍጹም አምላክ ነው። እኔ ፍጹም ነኝ ነው እንጂ እኔ አርፋጅ ነኝ አላለውም። አብርሃምን መጥቶ አሰቃየሁት እኮ ህዝቤን፣ እያረፈድኩ እየመጣሁ እኮ ህዝቤ ተሰቃየ ብሎ አያውቅም። እግዚአብሔር የሚያረጋትን ሁሉ ሲያደርግ on time ነው የሚያደርገው። እሷን ድርቅ ብዬ ነው በቃ ማመን ያለብኝ ነው የምለው። በቃ እሱ ምን አያደርግም? አይዘገይም። ስለዚህ ይዘገያል የሚል አስተሳሰብ ሰውን ከምሪት ሊያስወጣው ይችላል። ደግሞ የሚገርማቸው እግዚአብሔር የሚጠበቀው ሶስት አማራጭ አራት አማራጭ ባለበት ነው። አንድ ያቺ የእሱ ፈቃድ ብቻ ብትሆን ኖሮ እኮ ምርጫም የለን፣ ቁጭ ብለን እንጠብቃለን። የእሱ ያልሆነ የሚመስል ግን አራት በር ተከፍቶ ጠብቀኝ ይላል እግዚአብሔር። ልድገመው። እግዚአብሔር ሲጠበቅ አንድ ብቸኛ አማራጭ የሆነች አንድ በር ብቻ ኖሮ አይደለም የሚጠበቀው። ሶስት ተመሳሳይ ግን የእግዚአብሔር ያልሆነ በር ተከፍቶ ጠብቅኝ ይላል። እሱ ነው ፈተናው። እና አብርሃም ቤት ሳራ ብቻ ብትሆን እዛ ቤት ውስጥ ያለችው ሴት አብርሃም መጠበቅ ብቻ ነው፣ ሌላ ምንም ምርጫ የለውም። ሌላ በር ግን አለ ቤት ውስጥ፣ ሌላ በር አለ፣ እዚህ ጋር ሌላ በር አለ። ጠብቁኝ ይላል እግዚአብሔር። ከምሪት የሚያስወጣ እግዚአብሔር ይዘገያል የሚል አስተሳሰብ። እሱ የዘገየ እንደሆነ እሞታለሁ ብለን ነው እኮ ምርጫ የምንወስደው። እሱ የቀረ እንደሆነ፣ እሱ የረሳው እንደሆነ ሊሞታል እንዴ ብለን ነው እርምጃ የምንወስደው። እግዚአብሔር ስለ እኛ ጉዳይ አይደለም፣ ስለ ማንነቱ ሲል አይዘገይም። ክብር ለጌታ ይሁን።